You, Father. Thank you, አባባ ኢየሱስ። We give you praise. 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 እናመሰግንሃለን አባት ሆይ፣ ከፍ እናረጋሃለን መንፈስ ቅዱስ። We thank you for your mercy, for your goodness, for your grace. እግዚአብሔር ሆይ ልናመሰግን መጥተናል። Thank you አባባ፣ thank you አባባ፣ thank you አባባ፣ thank you አባባ። Thank you, Holy Spirit. We give you praise in the mighty name of Jesus. በጌታ በኢየሱስ ስም በዚህ ስላለህ እናመሰግንሃለን። ልታገለግለን ስላለህ እናመሰግንሃለን። እግዚአብሔር አምልኳችን ልትቀበል በዚህ ስላለህ እናመሰግንሃለን። Thank you for your presence. Thank you for your love. እስቲ ማን ነው እልልታ ያለው ክብር ያለው ለጌታ? በደንብ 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 አድርጋችሁ። ሃሌሉያ፣ praise God። እግዚአብሔር አምላክ የተባረከ ነው። ባለንበት እንቀመጣለን። You are blessed። እግዚአብሔር አምላክ የተባረከ ነው። ድንቅ አምልኮ ነበረን። ሃሌሉያ፣ praise God። ሪቾን choir ኦችን ሁሉን thank you በሏቸው እስቲ፣ አጨብጭቡላቸው በደንብ። እግዚአብሔር አምላክ የተባረከ ነው። ጌታን ስለዚህ ጊዜ እናመሰግናለን። You are welcome። ሁላችሁም you are welcome። እዚህ ቤት ያላችሁ ጎረቤታችሁን ሰላም በሉ። እንዴት ነህ? ደህና ነህ ወይ? ሰላም መጣህ ወይ? እንኳን ደህና መጣህ በሉ። Praise God። የማታውቁ ሰው ካለ ተዋወቁ። እግዚአብሔር አምላክ የተባረከ ይሁን። እንግዶች ካላችሁ welcome ልላችሁ እፈልጋለሁ። ለመጀመሪያ ጊዜ መጣችሁ ከሆነ እዚህ ከኛ ጋር ለማምለክ you are welcome። If ሌላ እንግዳ ካለ I want to welcome you. Praise God። እግዚአብሔር አምላክ የተባረከ ይሁን። እጆቻችሁን ካሳያችሁኝ ሞቅ ያለ ጭብጨባ አደርጋለሁ። ያ ብቻ አይደለም፣ ስጦታም አለኝ። Praise God። እግዚአብሔር አምላክ የተባረከ ይሁን። If you are new፣ ሁላችሁ ቤተኞች ከሆናችሁ you are blessed። እግዚአብሔር አምላክ የተባረከ ይሁን። ለራሳችሁ እስቲ በደንብ አጨብጭቡ። ሃሌሉያ። ጌታን እናመሰግናለን። ኦንላይን ያላችሁ ደግሞ ወዳጆቻችን፣ የ social media partner ኦቻችን፣ follow የምታደርጉን ሁሉ you are blessed። እንዳላችሁ እናውቃለን፣ እያያችሁ እንደሆነ እናውቃለን። You are blessed። በያላችሁበት የዓለም ዳርቻ ሰላማችን ይድረሳችሁ። በ social media ለመጀመሪያ ጊዜ የምታዩን ከሆነ ደግሞ you are welcome። እግዚአብሔር አምላክ ይባርካችሁ። Share ማድረግ፣ ለጓደኞቻችሁ ማካፈል አትርሱ። ለብዙዎች በረከት መሆንን አትርሱ። እግዚአብሔር አምላክ የተባረከ ይሁን። አሜን አሜን። እስቲ አንዴ አጨብጭቡ ለጌታ ክብርም ለራሳችሁም፣ ራሳችሁን welcome ብላችሁ። Praise God። እግዚአብሔር አምላክ የተባረከ ነው። ጌታ ደግሞ በዚህ አለ። አሜን። መንፈስ ቅዱስ በዚህ አለ። We'll have a great time። ጌታ ይባርከናል። ጌታ ያገለግለናል። መንፈስ ቅዱስ እግዚአብሔር አምላክ የተባረከ ነው። አንድ ቃል አካፍላችሁና ከዛ ነው ወደ ዛሬው ቃል ከመሄዴ በፊት last week ስናገርበት የነበረውን ከመስጠት ጋር ተያይዞ አንድ ሀሳብ ላካፍላችሁ እፈልጋለሁ። እሱም ደግሞ በገንዘብ ስለመታመን ነው። በገንዘብ ስለመታመን ይህንን ሀሳብ ወደፊት በደንብ በውስጤ ሲሞላ አካፍላችኋለሁ። በደንብ መልእክት አድርጌ፣ የመባ ቃል ብቻ አይደለም። የመባ ቃል by the way የእግዚአብሔር ቃል ነው። አሜን። ትርፍ ቃል እንዳይመስላችሁ። Praise God። የመባ ቃል የእግዚአብሔር ቃል ነው። በመባ ሰዓት ላይ ስለምናገረው ከስብከት ትንሽ ያነሰ እንዳይመስላችሁ ብዬ ነው። So ይህን ሀሳብ ሌላ ጊዜ በስፋት ውስጤ ሲሞላ አካፍላችኋለሁ። በገንዘብ ስለመታመን ማቴዎስ 6:24 እንደዚህ፣ አንድ ሰው ሁለት ጌቶችን ማገልገል አይችልም። አንዱን ጠልቶ ሌላውን ይወዳል፣ ወይንም አንዱን አክብሮ ሌላውን ይንቃል። እግዚአብሔርንና ገንዘብን በአንድነት ማገልገል አይቻልም፣ ወይም ማምለክ አይቻልም፣ ወይም ደግሞ ለእግዚአብሔርና ለገንዘብ እኩል መገዛት አይቻልም። You have to choose one ማለት ነው። ባለፈው ሳምንት አንዳንድ ሀሳብ ነግሬያችኋለሁ። የገንዘብ አምላክ፣ the god of money የሚሉት ወይም ደግሞ the spirit of mammon፣ መጽሐፍ ቅዱስ ጌታ ኢየሱስ እዚህ ጋር የተናገረው ቃል ምን ይላል? Amplified Version ኑ "No one can serve two masters" ካለ በኋላ ወረድ ብሎ መጨረሻ ላይ ሁሉን ላነብላችሁ በ Amplified Version ማቴዎስ 6:24 "You cannot serve God and mammon" ይላል። Mammon የሚል ቃል አለው። Mammon ማለት the spirit of money ወይም ደግሞ the spirit of wealth, the spirit of possession, the spirit of materialism ማለት ነው። ጌታ ኢየሱስ እዚህ ጋር ለገንዘብ መገዛት አትችሉም ብሎ ሲናገር ስለ ጥሬ ብር ሳይሆን የሚያወራው የገንዘብ አምላክ አለ። ስሙን የገንዘብ አምላክ ብሎ የሚጠራ፣ ስሙን የብልጽግና አምላክ ብሎ የሚጠራ፣ የ wealth, riches፣ ሰዎች ካመለኩት የሚባረኩበት ወይም ደግሞ በዓለማዊ ቃል ነው ማወራው፣ ሰዎች ካገለገሉት ገንዘብ የሚያገኙበት አምላክ አለ። The god of mammon። Mammon የሚባለው የገንዘብ መንፈስ፣ the spirit of money ነው፣ ወይም ደግሞ the god of money ብለው ይጠሩታል። በተለያየ ዓለም፣ በተለያየ ቋንቋ፣ በተለያየ ስፍራ የገንዘብ አምላክ ይባላል። Last week ነግሬያችኋለሁ። The god of money ብላችሁ ጉግል ብታደረጉ የአፍሪካው አለ፣ ነግሬያችኋለሁ። የሴኔጋሉ በጣም ጠንካራ ነው ብያችኋለሁ። መተዋወቅ ከፈለጋችሁ የግሪክ አለ፣ የአውሮፓ አለ፣ የአሜሪካ አለ፣ የኤዥያ አለ። በተለያየ ዓለም the god of money ብለው የሚያመልኩት አለ። ጌታ ኢየሱስ የጠቀሰው ደግሞ ይሄ ነው። Mammon የሚባለው the spirit of money ወይም ደግሞ wealth, money, possession, fame, status, whatever valued more than the Lord ይለዋል Amplified Version ኑ። So ሰዎች ከእግዚአብሔር ተለይተው ባለጸጋ መሆን ሲፈልጉ፣ ዝነኛ መሆን ሲፈልጉ፣ ባለሀብት መሆን ሲፈልጉ፣ famous ን፣ status ን፣ ትልልቅ ነገርን ሲፈልጉ የሚያመልኩት አምላክ ነው mammon። You see, እነዚህ በዓለማችን ላይ የምናያቸው በጣም extremely famous የሆኑ፣ extremely ታዋቂ የሆኑ፣ extremely ባለጸጋ የሆኑ በስጋው ዓለም they are connected to a spiritual realm። ወደዳችሁም ጠላችሁም ከመንፈሳዊ ዓለም ጋር ጠንካራ ግንኙነት አላቸው። You see, ሰው ከሁለቱ በአንዱ መንፈስ ነው የሚበለጽገው። ወይ በመንፈስ ቅዱስ ነው የበለጸገው ወይ በአጋንንት ነው የበለጸገው። ሌላ ማበልጸጊያ መንገድ የለም። መሀል ላይ ሌላ ነገር የለም። አለበለዚያ ordinary ሰው ሆኖ ነው የሚኖረው። So ጌታ ኢየሱስ ሲናገር ምን አለ? This is a bit እንትን፣ በደምብ ስሙ። ጌታ ኢየሱስ ሲናገር እነዚህን ሁለቱን ወይ እግዚአብሔርን ወይ ደግሞ ማመንን ነው ማምለክ ያለባችሁ አለ። The god of money የሚባለውን ወይ the spirit of money የሚባለውን ከሁለት አንዱን መርጣችሁ ነው ማምለክ ያለባችሁ እንጂ ለሁለቱም መገዛት ምን አይደረግም። It's impossible ይላል ጌታ። You see, የመጀመሪያው ነገር ይሄ የገንዘብ አምላክ ወይም ማመን የሚባለው ምንድን ነው የሚያደርገው? እግዚአብሔርን መተካት ነው የሚፈልገው። አያችሁ፣ ይሄ spirit፣ ይሄ the god of money በሰው ህይወት ውስጥ እግዚአብሔርን መተካት ነው የሚፈልገው። እግዚአብሔርን replace ማድረግ ነው የሚፈልገው። ምን ማለት ነው? ሰው ከእግዚአብሔር የሚፈልገውን ነገር እግዚአብሔርን ሳትፈልግ ከእኔ ታገኛለህ የሚል መንፈስ ነው። እኔ እሰጥሃለሁ፣ እግዚአብሔር ግዴታ አይደል፣ እግዚአብሔር አያስፈልግ፣ I can give it to you የሚል ነው። ታስታውሱ ነው ጌታ ኢየሱስን ያለው ነገር ምንድን ነው? የዓለምን መንግስታት ክብራቸው ሁሉ አሳየውና ወድቀህ ብትሰግድልኝ ምን አረግሃለሁ? ይህን እሰጥሃለሁ አለው። So የመጀመሪያው የገንዘብ አምላክ በዚህ ምድር ላይ የሚሰራው የገንዘብ መንፈስ፣ the spirit of money። አያችሁ፣ ገንዘብ በራሱ ኃጢአትም ጽድቅም አይደለም፣ እርኩስም ወይም ደግሞ ምንድነው ቅዱስም አይደለም። ነገር ግን ከጀርባው የሚሰራ መንፈስ አለ። So የመጀመሪያው ፕላን እግዚአብሔርን መተካት ነው። ሰው ለገንዘብ መገዛት ሲጀምር እግዚአብሔርን በገንዘብ ይተካዋል። I have money፣ እግዚአብሔር አያስፈልገኝም ይላል። Consciously አይደለም፣ unconsciously። አያችሁ፣ የሰፊ ትምህርት ነው ብያችኋለሁ። ጫፏን ነው የምነግራችሁ ዛሬ። ሌላው ይሄ the spirit of mammon የሚባለው ምንድን ነው? ሌላው ስራ ካላችሁ መመለክ የሚፈልግ spirit ነው። መመለክ ይፈልጋል። The god of money and the fear of giving። ምን መሰላችሁ? ሰዎች ገንዘባቸው ከነሱ እንዳይለይ በፍርሃት የሚይዝ መንፈስ ነው። ምን ማለት ነው? ገንዘብ ከሌለ ሰው አይደለም የሚል መንፈስ ነው። ባጭሩ you are nobody, without money you are nobody ነው የሚለው። But እውነት አይደለም። አሜን። It's not true. Praise God። የህይወታችን መሰረት ገንዘብ አይደለም። የሰው ህይወት በሀብቱ ብዛት አይደለም ይላል እግዚአብሔር ቃል። አይደለም እንዴ? አይደለም ይላል። ነገር ግን the spirit of mammon በሰው ውስጥ የሚያስገባው understanding ይሄ ነው። ገንዘብ ከሌለ you are nobody። ስለዚህ worship ልታደርገኝ ይገባል ነው የሚለው።
ወይም ደግሞ በእጅ ላይ ያለው ነገር ካንተ እንዳይለይ ማድረግ ያለብህ ሁሉ ማድረግ አለብህ። ወይም ደግሞ እጅ ላይ ያለ ነገር ወደ አንተ እንዲገባ you have to do whatever you have to do የሚል spirit ነው። You see, ሰዎች የሚነዱበት መንፈስ አለ። ዛሬ በምን መንፈስ የተነዳ እንደሆነ we have to see it. Praise God። በእግዚአብሔር መንፈስ የሚነዱ ሰዎች ደግሞ ከእግዚአብሔር ጋር fellowship ያደርጋሉ። አንተ ትበቃኛለህ ይላሉ። Trust me፣ በዛ ውስጥ በረከት አለ። አሜን። ሌላው ይሄ የገንዘብ መንፈስ or the god of money ምንድን ነው የሚያደርገው ካላችሁ የገንዘብን ፍቅር ነው በሰዎች ውስጥ የሚከተው፣ the love of money. You see, እግዚአብሔርን መተካት ይፈልጋል። ገንዘብን በተመለከተ ፍርሃትን በሰዎች ውስጥ ይልካል። ሶስተኛ ደግሞ ምን ያደርጋል? ሰዎች የገንዘብ ፍቅር በውስጣቸው እንዲመጣ ያደርጋል። It's not normal. You see, በአንዳንድ ሰዎች ውስጥ ያለ የገንዘብ ፍቅር it's not normal, it's not usual። እንዲህ በቀላሉ የሚወጣ አይደለም። እንዲህ በቀላሉ የሚመታም አይደለም። It's a spiritual bondage because the spirit of money ምን አድርጓል? የገንዘብን ፍቅር በሰዎች ውስጥ ይከታል። ሰዎች ከሚስታቸው፣ ከልጆቻቸው፣ ከጓደኞቻቸው፣ ከእግዚአብሔር ከማንም ይልቅ ገንዘባቸውን እንዲወዱ ያደርጋል። Completely ጓደኛዬም ሚስቴም ባሌም ሁሉ ነገሬም ገንዘቤ ነው የሚሉ ሰዎች አሉ። እንደዛ የሚሉ ሰዎች አሉ። Without ሌላ ጓደኛ የለኝም። Why? The spirit of mammon control ሲያደርገው ሰው በገንዘብ ፍቅር ነው የሚያዘው። አያችሁ፣ የገንዘብ ፍቅር spirit ነው። መጽሐፍ ቅዱስ ሲናገር ደግሞ የገንዘብ ፍቅር የክፋት ሁሉ ምንድን ነው ይላል? ስር ነው። The roots of every evil is the love of money። ሌላው ምንድን ነው? ስብከት ስላልሆነ ማለት ነው፣ መግቢያ ነው። You see, ሌላው the spirit of mammon ጌታ ኢየሱስ የተናገረው ማምለክ አትችሉም ሁለቱንም ያላቸው ጌታ ሌላኛው ስራው ምን መሰላችሁ? የገንዘብ ባሪያ ሊያረጋችሁ ይፈልጋል። ሌላው ስራ ነው፣ ሰዎችን የገንዘብ ባሪያ ማድረግ ነው። ምን ማለት ነው? የገንዘብ slave ይሆናሉ ሰዎች freedom ኣቸውን ትተው፣ life ኣቸውን ትተው፣ ጤናቸውን ሰውተው። You see, ሰው ለገንዘብ ባሪያ ሲሆን ምንድን ነው የሚሆነው? ቤተሰቡን ይሰዋል፣ ጤናውን ይሰዋል፣ ጊዜውን ይሰዋል፣ እድሜውን ይሰዋል። ያለውን ነገር ሁሉ ሰውቶ ገንዘብ ማግኘት ይፈልጋል። Why? Because ባሪያ አድርጎታል። ያ መንፈስ የገንዘብ ባሪያ አድርጎታል። ከዛ በኋላ ካገኘው በኋላ እንኳን ገንዘቡን enjoy እንዳያደርግ የዛ ገንዘብ ባሪያ ነው። ገንዘቡን አስቀምጦ worship ነው የሚያደርገው። Slave ነው። እንዳትበላኝ ይለዋል፣ እንዳትጠጣኝ ይለዋል፣ እንዳትለብሰኝ ይለዋል። You cannot believe it. That's the spirit of mammon. ሰዎችን ሲገዛ ሰው የገንዘብ ባሪያ ነው የሚሆነው፣ ባሪያ ነው የሚሆነው። ከዛ ለገንዘብ መስራታቸውን ሰዎች አያቆሙም። You see, ሰው ለገንዘብ መስራት የሚያቆመው ጌታን ሲያምን ነው። You must trust God. Praise God. አሜን። ስለዚህ ይሄ መንፈስ መመታት አለበት። አሜን አትሉም እንዴ? በስሙ ተጠርቶ መመታት አለበት። በስሙ ተለይቶ ምን መደረግ አለበት? መመታት አለበት። The spirit of mammon ጌታ ኢየሱስ የጠቀሰው እዚህ ጋር ሌላው ምን መሰላችሁ? የእግዚአብሔር ሰዎች አማኞችና ቤተ ክርስቲያን ድሃ እንድትሆን የሚሰራ መንፈስ ነው። You see, ሰዎች sacrificially እንዳይሰጡ፣ sacrificially large gift ለእግዚአብሔር መንግስት መስጠት እንዳይችሉ የሚይዝ መንፈስ ነው። ምክንያቱም the spirit of mammon ሁልጊዜ ምን ይላል መሰላችሁ? ይሄ ለእግዚአብሔር ይበዛበታል ይላል። ይሄ ለእግዚአብሔር ስራ ይበዛል። This is too much, this is too much ይላል። ሁልጊዜ large የሆነ sacrifice ን የሚቃወም መንፈስ ነው። You see, ምን ማለት መሰላችሁ? ሰዎች ገንዘባቸውን በተመለከተ ለቤተ ክርስቲያን በጣም minimum የሆነ contribution እንዲያደርጉ የሚያደርግ መንፈስ ነው። Minimum፣ ከአቅም በታች፣ ከችሎታቸው በታች፣ ከሚችሉት በታች ብቻ ወደ እግዚአብሔር ካዝና እንዲያመጡ የሚሰራ መንፈስ ነው። The more የተወሰነ level ን ማለፍ ሲያስቡ the spirit of mammon ይመጣል። ይሄን ሁሉማ አልሰጥም ይላል። ይሄን ሁሉማ አይደረግም ይላል። ለዚህማ አይደረግም። አስራትህን ይሄን ሁሉማ አትሰጥም፣ offering ማ ይሄን ሁሉ አትሰጥም። No፣ ለዚህ እኮ ነው ቤተ ክርስቲያንን፣ ቤተ ክርስቲያን ስል ስለ እኛ church አይደለም የማወራው፣ in general ነው የማወራው፣ generally ነው የማወራው። እሺ፣ የእግዚአብሔርን መንግስት የእግዚአብሔርን ወንጌል፣ የክርስቶስ አካል የሆነችው ቤተ ክርስቲያን flourish እንዳታረግ፣ እንዳትለመልም የሚያደርጋት spirit ይሄ spirit ነው። ለምን? Large gift ን ይቃወማል። ወደ ሌሎቹ ሃይማኖቶች ስትሄዱ፣ እውነተኛ ብርሃን የሌለባቸው ሃይማኖቶች ጋር ስትሄዱ follower ኦቻቸው በጣም large gift ያደርጋሉ ለሚያምኑት ድርጅት፣ believe it or not። ቤተ መቅደሳቸውን ብቻቸውን ያሰራሉ። ትላልቅ ነገር ያደርጋሉ። አንድ ሰው ብዙ ነገር ሲያደርግ ታያላችሁ። The spirit of mammon እዛ ጋር ችግር የለበትም። ምክንያቱም that's his kingdom፣ የራሱ kingdom ነው። ነገር ግን ወደ እውነተኛይቷ የክርስቶስ ቤተ ክርስቲያን ስንመጣ ይሄ መንፈስ አማኞችንም ቤተ ክርስቲያንንም ድሃ ለማድረግ የሚሰራ ስለሆነ ከተወሰነ level በላይ ሰዎች ፈጽመው እንዳይሰጡ የሚሰራ መንፈስ ነው። ዛሬ ይሄንን ከባድ መገለጥ ስጥልባችሁ በታላቅ ርኅራሄ ነው። I'm telling you፣ እንዲሰቅቃቸው ያደርጋል። ሰዎች ከ100 ብር በላይ እንዳይሰጡ። እንደዛ ከሆነ አንዳንድ ሰው mentality። አንድ ጊዜ አንድ ሰው ሲያጫውተኝ እንደዚህ አለ፣ 10 ብር አዘጋጅቼ አለ። በጣም የሚሰራ ሰው ነው። በእውነት ነው የምነግራችሁ። 20 ብር፣ the spirit of mammon እኮ ነው። 200 ድፍንማ ልሰጥ ከተዘጋጀው አለ፣ በቃ እንትኔ vibrate ላይ ያደርገኛል አለ። እንትኔ ይሄ ነርቬ ምናምን blood ይጨምራል፣ ማጅራቴንም ያዝ ያዝ ያደርገኛል። ለምን መሰል? The spirit of mammon ይባላል። መንፈሱ ያ ነው፣ አሰራሩ ያ ነው። Large gift ይጠላል። አያችሁ፣ ጌታ ኢየሱስ ጋር እኮ ስጦታው ሲመጣ ይሁዳ ያለው ነገር አንድ ነገር ነው። ይሄ እኮ ቢሸጥ አለ፣ this is too much for him ነው ያለው። አይደለም እንዴ? ይሄ ለኢየሱስ ይበዛበታል ነው ያለው ባጭሩ። ሌላ ምንም ያለው ነገር የለም። ለድሆች አስቦ አይደለም። ሰዎች ዛሬ በተለያየ መንገድ በተለያየ ዓላማ ሰዎች ሬስቶራንት ውስጥ ቁጭ ብለው ወይ ደግሞ የሆነ coffee ቦታ ሄደው ወይ ደግሞ የሆነ እቃ ፈልገው whatever they spend money፣ አይደለም እንዴ? ሰዎች ሶስት ሆነው፣ አራት ሆነው፣ አምስት ሆነው ሰዎች ሲሄዱ 1,000ም 2,000ም they can spend and enjoy, praise God። ስለዛ እግዚአብሔር የተባረከ ይሁን። Keep on enjoying, praise God። ካጠገባችሁ ያለውን ሰው enjoy አድርግ በሉት፣ እንዳትጨነቅ በሉት። አሜን፣ praise God። It's not a problem፣ ችግር የለውም። ነገር ግን ሰዎች ወደ ቤተ ክርስቲያን ሲመጡ sacrificial ነገር እንዳይሰጡ የሚይዛቸው ምንድን ነው? Why? It's the spirit of mammon። መንፈስ አለ የሚሰራ። እውነቴን ነው የምነግራችሁ። ይሄ ስብከት እንዳይሰበክ ራሱ የሚሰራ መንፈስ አለ። ስለ መስጠት የእግዚአብሔር ሰው ክሬፍሎ ዶላር ሲናገር እንደዚህ አለ። ይሄ መንፈስ አለ አብዛኛውን ጊዜ appear የሚያደርገው አለ ስለ መባ ስትናገር ነው አለ። ስለ መስጠት ስትናገር፣ ስለ giving ስትናገር rise ያደርጋል፣ resist ያደርጋል አለ። Why? አማኞችንም ቤተ ክርስቲያንም ድሃ አድርጎ የሚያስቀረት የሚፈልግ መንፈስ ነው። But we break it in the mighty name of Jesus። አሜን። Large gift ለእግዚአብሔር ይገባዋል። የእናንተ ገንዘብ መቼም ቢሆን፣ የእናንተ ንብረት፣ when the last time ከተወሰነ level በላይ በእግዚአብሔር መንግስት ላይ የዘራችሁት መቼ ነው? Check yourself። ከተወሰነ level በላይ መባ ወይም አስራት የሰጣችሁት መቼ ነው? ከተወሰነ level በላይ ንብረታችሁ ወደ ጌታ ያመጣችሁ መቼ ነው? Remember that። አያችሁ፣ you have to break that spirit። አሜን፣ አሜን፣ አሜን። አያችሁ፣ ይሄ ብርሃን ነው ወደ ሰዎች መምጣት ያለበት። ሰዎች ቤተክርስቲያን ለመስራት፣ እግዚአብሔርን ለማገልገል፣ መንፈሳዊ ነገር ለማድረግ የተለያየ ስትራቴጂና ዘዴ ቀይሰው ውስብስብ የሆነ ታሪክ ውስጥ መግባት የለባቸውም። ይሄ መንፈስ ግን መሰበር አለበት። ይሄ spirit ሲሰበር ምን ይሆናል መሰላችሁ? Large gift ወደ እግዚአብሔር መንግስት ማምጣት እንጀምራለን። Listen፣ ትንቢተ ናሆም እንደዚህ ይላል፣ እግዚአብሔር መልካም ነው። ናሆም 1:7፣ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል። Praise God። አያችሁ፣ ይሄ መንፈስ የሚሰበረው በመስጠት ውስጥ ነው። ይሄን ልነግራችሁ ነው finally ይሄን ሁሉ ያልኳችሁ። አያችሁ፣ the life of giving፣ የመስጠት ህይወት ለእግዚአብሔር ወይም ለገንዘብ እንደምንገዛ፣ እግዚአብሔርን ወይም ጌታ እንደምንታመን የሚለይበት መንገድ የመስጠት ህይወታችን። Whom do you trust? ማንን እንደምታምኑ የሚለየው በመስጠት ህይወታችሁ ነው። አያችሁ፣ መጽሐፍ ቅዱስ ደጋግሞ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ስለ መስጠት፣ ስለ መስጠት፣ ገንዘባችን ስለ መስጠት ደጋግሞ የሚናገርበት ምክንያት ለምን መሰላችሁ? እግዚአብሔርን compete የሚያደርገው በህይወታችን ላይ ገንዘብ ስለሆነ ነው። የእግዚአብሔር ተወዳዳሪ በሰው ህይወት ላይ ገንዘብ ነው። ከኔ ጋር ናችሁ ወይ? ከኔ ጋር ካልሆናችሁ ስብከቱ ይሄ ሊሆን ነው ዛሬ።
በህይወታችን ላይ የእግዚአብሔር ተወዳዳሪ ማን ነው? ሚስታችን? No. ሚስታችሁን ስጡ ቢባል I don't know ምንሰጥ እንኖራለን። ነገር ግን አብዝቶ እንዲሰጠን ማለት ነው፣ እንዲወስድብን አይደለም። Praise God. You see, በህይወታችን ላይ በሰው ህይወት ላይ የእግዚአብሔር ተወዳዳሪ ማን ነው? ገንዘብ ነው። ሌላ ነገር አይደለም። በሰው ህይወት ላይ ትምህርቱ አይደለም፣ ልጆቹ አይደሉም፣ ትዳሩ አይደለም። እግዚአብሔርን replace continuously በህይወታችሁ ላይ እግዚአብሔርን መተካት የሚፈልገው ገንዘብ ነው። ፓስተራችሁ አይደለም። No. ሲያማችሁ መንፈሳዊ እርዳታ እንዳትፈልጉ ወዲያው የምታስታውሱት ምንድን ነው? ገንዘባችሁን ነው። እታከማለሁ፣ ምን ችግር ትላላችሁ። ሲቸግራችሁ ገንዘብ አለ፣ ምን ችግር አለ? ችግሩ ሲገባ ለዚህ ነው ደጋግሞ የእግዚአብሔር ቃል አበክሮ በሀብትህ እግዚአብሔርን አክብር የሚለው፣ so that you will show በእኔ ህይወት ላይ እግዚአብሔርና ገንዘብ እኩል አይደሉም ማለት አለባችሁ። እኩል አለመሆናቸው የሚታዩት ደግሞ በ confession አይደለም፣ በመስጠት ነው። You must show the spirit of mammon that you trust God. በሰው ህይወት ላይ ጌታ ኢየሱስ ሲናገር ምን አለ? ይሄን ቃል ነግሬያችሁ ከዛ በኋላ እንጸልያለን። Listen to me, this is በጣም powerful የሆነ መልእክት ነው እያካፈልኳችሁ ያለሁት። ይሄን ብቻ ነግሬያችሁ ብሄድ ምንም አይቆጨኝም እኔ፣ እናንተም አይቆጫችሁም ወደፊት። ሉቃስ 21:1። ኢየሱስ ቀና ብሎ ሲመለከት ሀብታሞች በቤተ መቅደስ መባ መሰብሰቢያ ውስጥ መባቸውን ሲጨምሩ አየ። ደግሞም አንዲት ድሃ መበለት ሁለት ትንንሽ የናስ ሳንቲሞች በዚያ ስትጨምር ተመለከተ። እንዲህም አለ፣ እውነት እላችኋለሁ ከሁሉ ይልቅ ይቺ ድሃ መበለት የበለጠ ሰጥታለች። እነሱ ሰዎች የሰጡት ከትርፋቸው ላይ ሲሆን እርሷ ግን የሰጠችው በድሃ አቅሟ ያላትን መተዳደሪያዋን ነው። You see, መስጠት እግዚአብሔርን ማገልገላችሁን ያሳያል። መስጠት እግዚአብሔርን መታመናችሁን ያሳያል። መስጠት የመንፈስ ቅዱስ influence በህይወታችሁ ላይ እንዳለ ያሳያል። የመስጠት ህይወት የገንዘብን መንፈስ፣ የገንዘብን አምላክ በህይወታችሁ ላይ ያለውን control lose እንዲያደርግ ያደርጋል። When you give, the spirit of mammon is broken. ከህይወታችሁ ላይ ይሰበራል። ምክንያቱም እግዚአብሔር በህይወታችን ላይ አንደኛ መሆን ይፈልጋል። አሜን የሚል ሰው አለ ወይ? አንደኛ መሆን ይፈልጋል። አንደኛ መሆን ይፈልጋል ነው ያልኩት። እግዚአብሔር አንደኛ መሆን ይፈልጋል። ጭው ባለ ምድረ በዳ የመራን እግዚአብሔር ታማኝ ነው። አሜን። እግዚአብሔር ስለ እስራኤል ሲናገር እንደዚህ አለ እኮ፣ እግዚአብሔር ብቻውን መራው አለ። ከእርሱ ጋር ሌላ አምላክ አልነበረም። የገንዘብም አምላክ አልነበረም። የውሃም አምላክ አልነበረም። የምድረ በዳ የበረሃ አምላክ እግዚአብሔር ብቻውን። ሃሌሉያ። ከምድረ በዳው ላይ ከአለቱ ላይ ዘይትን ውሃን አፈለቀለት ይላል። አሜን። You have to break it. ታላቅ የሆነ breakthrough, especially major የሆነ financial breakthrough, prosperity በህይወታችሁ ላይ ወደምታልሙት የፋይናንስ ከፍታ ማደግ የምትፈልጉ ሰዎች ካላችሁ እዚህ ቤት የገንዘብ መንፈስ፣ the spirit of mammon ከህይወታችሁ ላይ መሰበር አለበት። ያ ደግሞ የሚሰበረው sacrificial እና large በሆነ gift ነው። Pain በሚሰጣችሁ፣ እኔ ከሄድኩ በኋላ ምንም ዋጋ የላችሁም የሚላችሁን ነገር መሰዋት መልመድ አለብን። አሜን የሚል ሰው አለ? አሜን አትሉም እንዴ? Praise God. So ጌታ ኢየሱስ ሲናገር እንደዚህ አለ፣ ለእግዚአብሔርና ለገንዘብ መገዛት አትችሉም። ሁለቱን ማገልገል አትችሉም። So ምን ማለት ነው? Choose. ማንን ማምለክ ወይም ማገልገል እንደምትፈልጉ ምረጡ ማለት ነው። ሃሌሉያ አሜን። ስለዚህ ስለ መስጠት ስናስብ በህይወታችን ላይ እያወራን ያለነው የሆነን አካል ስለ መደጎም ሳይሆን ነገር ግን spiritual principle ነው። Praise God. የሚሰበር ነገር አለ። በጌታ በኢየሱስ ስም ይህን ብርሃን ተካፈሉ። አሜን። እንጸልይ እስቲ በጌታ ፊት። ሃሌሉያ። Thank you, Holy Spirit.
አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ይሄ ብርሃን በሕይወታችን ላይ ስለመጣ ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ስም ዛሬ አንተን በሕይወታችን ላይ እንሾማለን። We allow you to rule upon us. በጌታ በኢየሱስ ክርስቶስ ስም የቃልህ ደጆች፣ የቃልህ ብርሃን በእኛ ላይ ስላበራ ክብር ለአንተ ይሁን። እግዚአብሔር ሆይ፣ አንተን ደግመን ደጋግመን በሕይወታችን ላይ ከፍ እናደርጋለን። እግዚአብሔር አባት ሆይ፣ መንፈስ ቅዱስ ሆይ፣ በአእምሮ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። ዛሬ ከዚህ ቤት ሰዎች ሲወጡ እንደ ሌላ ሰው ታድሰው፣ ታንጸው፣ በርትተው፣ ጠንክረው በጌታ በኢየሱስ ክርስቶስ ስም ሕይወታቸው ተለውጦ እንዲወጡ በጌታ በኢየሱስ ስም እኔ ጸልያለሁ። I break every resistance in the mighty name of Jesus። እግዚአብሔር ሆይ እናከብረሃለን። በጌታ በኢየሱስ ስም ጸለይን። ሃሌሉያ። እግዚአብሔር አምላክ የተባረከ ነው። Last week የጀመርኩትን ሀሳብ ትንሽ መቀጠል እፈልጋለሁ። ለእግዚአብሔር ትልቅ ነገር ለመስራት መጣር ወይም መሞከር፣ በህይወታችን ላይ ይህን ሀሳብ፣ ይህን concept እንድናስገባ ላበረታታችሁ እፈልጋለሁ። Last week ም ተናግሬበታለሁ። ከዛ ደግሞ ከአገልጋዮች ጋር በነበረን ጊዜ ሰኞ ዕለት ይህን ቃል ሳካፍላቸው ነበር። አሁንም ባጭሩ አካፍላችኋለሁ። በጣም ሰፊ ሀሳብ ነው። ብዙ ጊዜ ተናግሬበታለሁ። ግን I still want to አሁንም ላካፍላችሁ እፈልጋለሁ። Praise God። ለእግዚአብሔር ትልቅን ነገር መስራት መፈለግ ወይም ርዕሱን I don't know ምን እንዳለችው ካሱ የሆነ ርዕስ አለው። I think online ላላችሁ ኤርሚያስ 45:5፣ ታዲያ ለራስህ ታላቅ ነገር ትሻለህን? በሰው ልጆች ሁሉ ላይ ጥፋት አመጣለሁና አትፈልገው ይላል እግዚአብሔር። ነገር ግን በሄድክበት ሁሉ ሕይወት እንዲተርፍልህ አደርግሃለሁ። Attempt great things for God። ይሄ አስተሳሰብ በልባችን ውስጥ እንዲገባ encourage ላረጋችሁ ነው የምፈልገው። ሁልጊዜ ልናስታውሰው፣ ወደ ትዝታችን ልናመጣው፣ ወደ አእምሯችን ልናመጣው፣ ችላ ላንለው የሚገባ የህይወት መርህ ወይም አስተሳሰባችን mindset ኣችን ውስጥ ተቀርጾ ሊገባ የሚያስፈልግ ነገር ነው። ያም ደግሞ ምንድነው? ለእግዚአብሔር ትልቅ ነገር ለመስራት መሞከር። Praise God፣ አሜን። ያሰብነውን ያህል ወይም ደግሞ እግዚአብሔር ያለንን ያህል ላናረግ እንችላለን። But let's try. Praise God። ለእግዚአብሔር ትልቅ ነገር ለመስራት ለምን አንሞክርም? ለምንድን ነው የማንጥረው? እየጣርን ከሆነም እንደገና እንጥራለን። Praise God፣ አሜን። አያችሁ፣ ብዙ ጊዜ የሰዎች ህይወት የተሞላው እግዚአብሔር ለእኔ ምን ያደርግልኛል፣ እግዚአብሔር ለእኔ ምን ይሰራልኛል፣ እግዚአብሔር ምን ይሰጠኛል። I don't know በምን አይነት mentality ወደ እግዚአብሔር ሰዎች ሲመጡ በተለያየ አስተሳሰብ ነው የመጡት። እግዚአብሔርን ብጠጋ ይሄን አገኛለሁ፣ እግዚአብሔርን ብጠጋ ይሄ ነገር ይለወጣል፣ ይሄ ነገር ይሰራል። ነገር ግን it's okay because እግዚአብሔር ሰዎችን ይረዳል፣ ያግዛል። ነገር ግን በረከት ያለው በዛ ውስጥ አይደለም። Breakthrough ያለው በዛ ውስጥ አይደለም። Major የሆነ የህይወት ለውጥ ያለው በዛ ውስጥ አይደለም። ለእግዚአብሔር ታላቅ ነገር ለመስራት በመጣር ውስጥ ነው። ምክንያቱም እግዚአብሔር የሚታመኑትን ያውቃል፣ የሚያገለግሉትን ያውቃል። በሚልኪያስ መጽሐፍ ላይ በጣም የምንወደው ቃል አለ አይደለም? እዚህ ቤት በጣም popular የሆነ ቃል ነው። እግዚአብሔርን ማገልገል ከንቱ ነው ብላችኋል ምናምን ካለ በኋላ ወረድ ብሎ ምን ይላል? በዚያን ጊዜ ይላል እግዚአብሔርን በሚያመልከውና ወይም በሚያገለግለውና በማያገለግለው መካከል ያለውን ልዩነት ታያላችሁ አለ። ቀጥሎ እንደዚህ ይላል፣ አባት የሚያገለግለውን ልጁን እንደሚታደግ ይታደጋቸዋል ይላል። የሚያገለግሉትን ወይም ደግሞ ለእግዚአብሔር የሚሰሩትን ሰዎች እንግሊዝኛው መጽሐፍ ሲናገር he will preserve them ነው የሚለው። በህይወት በዓለም በተለያየ ውጣ ውረዱ ሲሄዱ ለእግዚአብሔር የሚሰሩትን ሰዎች እግዚአብሔር የሚያድንበት መንገድ አለው። አሜን። እግዚአብሔር ሆይ አድነኝ አድነኝ እያሉ የሚጸልዩ ሰዎችን ያድናል እግዚአብሔር። እውነት ነው። የሚያገለግሉትን ግን የሚያድንበት ሌላ መንገድ አለው። የሚሰሩለትን ለእግዚአብሔር የሚተጉትን ሰዎች የሚያድንበት የሚታደግበት መንገድ አለው። ሃሌሉያ፣ አሜን፣ አሜን፣ አሜን። ስለዚህ በህይወታችን ላይ ለእግዚአብሔር ትልቅ ነገር ለመስራት፣ ለእግዚአብሔር መስራት ብቻ አይደለም፣ ለእግዚአብሔር ትልቅ ነገር፣ የሚዘልቅ ነገር፣ የሚቆይ ነገር፣ ትውልድ የሚረከበው ነገር፣ praise God, great things ለጌታ ለመስራት ሁልጊዜ መጣጣር አለብን። Trust me፣ እግዚአብሔር ደግሞ ያን ጥረታችንን reward ያደርጋል። አሜን። ሶስት ነገር ልንገራችሁ ቶሎ ቶሎ ብዬ ይህንን ሀሳብ ስንጀምር። ለእግዚአብሔር ታላቅ ነገር ለመስራት እንድንነሳ የሚያደርገን የመጀመሪያው አስተሳሰብ ምን ነው ካላችሁ God consciousness ብዬዋለሁ። እግዚአብሔርን ማሰብ ወይም ደግሞ እግዚአብሔርን በማሰብ የተሞላ ህይወት ካለን ለእግዚአብሔር ትልቅ ነገር ለመስራት እንችላለን ወይም ደግሞ እንነሳለን።
You have to be God conscious። ምን ማለት ነው? ማርቆስ 12:29 ላይ ኢየሱስም እንዲህ ሲል መለሰላት፣ ከሁሉ የሚበልጠው ይህ ነው፣ እስራኤል ሆይ ስማ፣ ጌታ አምላክህ አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህና በፍጹም ኃይልህ ምን በለው? ውደድ። Praise God። እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብ፣ በፍጹም ኃይልህ ምን በለው? ውደደው። Wow, this is so powerful። በፍጹም እግዚአብሔርን ሰው በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ሐሳቡ፣ በፍጹም ኃይሉ ከወደደ እግዚአብሔርን ምን ማለት ነው? ይህ ሰው በእግዚአብሔር ሐሳብ፣ በእግዚአብሔር conscious የተሞላ ነው ማለት ነው። አይደለም እንዴ? እናንተ ሁለት ነገር ነው፣ የምትወዱትን ነገር constantly ታስባላችሁ። If you are really love somebody, especially when it's somebody ማለት ነው። Something እንኳን ሲሆን ልትረሱ ትችላላችሁ። Constantly በሀሳባችሁ ውስጥ የምታስቀምጡት የምትወዱትን ሰው ነው፣ ወይም ደግሞ የምትጠምዱትን ነው። ከሁለት አንዱ ነው። ጌታ ይባረክ። ግን ወደምትወዱት እናድላ። ጌታ ይባረክ። ወደምትወዱት እግዚአብሔር አምላክን በፍጹም ነፍስ። እሺ፣ God consciousness ማለት ምን ማለት ነው? ወይም ደግሞ እግዚአብሔርን ማሰብ ማለት እግዚአብሔር የህይወታችን መካከለኛ ሲሆን ማለት ነው። Center ኡ ሲሆን ማለት ነው። You see, ወይም ደግሞ our move፣ የምናደርገው እንቅስቃሴ በቀዳሚነት እግዚአብሔርን ያማከለ ሲሆን ማለት ነው። That's እግዚአብሔር conscious ሆነናል ማለት ነው። ወይም ደግሞ እግዚአብሔር ተኮር ሆነናል ማለት ነው። ህይወታችን እግዚአብሔር ተኮር ስንሆን እንቅስቃሴያችን፣ I mean, ምንድን ነው የምናረገውን ነገር በምናረግበት ጊዜ ሁሉ ላይ እግዚአብሔር በአእምሯችን ውስጥ አለ። እግዚአብሔር እናስበዋለን ወይ? እግዚአብሔር አለ ወይ በአእምሯችን ውስጥ? ይሄ እኮ በጣም simple ይመስላል፣ ግን በጣም important ጥያቄ ነው። You see, አንዳንድ ሰው እግዚአብሔር ትዝ የሚለው ሲፈራ ብቻ ነው፣ ወይም ሲጨነቅ ነው እግዚአብሔር ትዝ የሚለው፣ ወይ ደግሞ መውጫ መግቢያ መውጫ ሲያጣ ነው እግዚአብሔር ሆይ አለህ ይላል። እግዚአብሔር ሆይ አለህ ማለትና እግዚአብሔር አለ ማለት የተለያየ ነው። By the way, you see, እግዚአብሔር ተኮር ሲሆን ህይወታችን፣ move ኣችን፣ እንቅስቃሴያችን፣ ውሳኔያችን፣ ድርጊታችን በጠቅላላ እግዚአብሔርን ያማከለ ይሆናል። ይሄንን የማረገው ለእግዚአብሔር ነው ብለን ማሰብ አለብን። ይሄን የምሰራው ለእግዚአብሔር ነው። ይሄን የማገኘው ለእግዚአብሔር ነው። Why አንዳንድ ጊዜ የምትደክሙት፣ የምትጥሩት፣ የምትፈልጉትን ነገር የምትፈልጉት፣ የምትፈልጉትን ከፍታ የምትፈልጉት፣ የምትፈልጉትን በረከት፣ ገንዘብ፣ whatever የምትፈልጉት ለምንድን ነው? እግዚአብሔር ተኮር ነው ወይ ህይወታችን? አያችሁ፣ ህይወታችን እግዚአብሔር ተኮር ከሆነ ለእግዚአብሔር ለመስራት አይከብደንም። Praise God። ብዙ ሰዎች ራስ ተኮር ናቸው። የብዙ ሰው ህይወት achieve ማድረግ የሚፈልገው ብዙ ነገር አለ ለራሱ። ለዚህ ነው መጽሐፍ ሲናገር ለራስህ ታላቅነት ነገር አትፈልግ አለ። It's pointless, it's useless, it's nothing። አያችሁ፣ አንዳንድ ጊዜ ሰዎች እግዚአብሔር ተኮር ህይወት ከሌላቸው ስለ እግዚአብሔር ለእግዚአብሔር መስራት የሚባል ነገር ወደ አይምሯቸው አይመጣም። ሰዎች ልጅ ሲወልዱ ምን ይላሉ? ለልጄ እሰራለሁ ይላሉ። ሚስት ሲኖራቸው ለሚስቴ እሰራለሁ። ለምን? ህይወታቸው ልጅ ተኮር ይሆናል። አይደለም እንዴ? ሚስት ተኮር ይሆናል። ቤተሰቡን የሚወድ ሰው ወይም ደግሞ ቤተሰቡ የእሱን ድጋፍ የሚፈልግ ሰው ደግሞ ለቤተሰቤ ይላል፣ ለእናቴ ይላል። ሲሮጥ፣ ሲለፋ፣ ሲቆጥብ፣ ኑሮውን እንደ ጓደኞቹ ላለመኖር ራሱን ሲገታ ለምንድን ነው ስትሉት ለእናቴ የሆነ ነገር አደርጋለሁ ብዬ ይላል። It's a good thing እኮ፣ ለልጆቼ ይላል። መቼ ነው ለእግዚአብሔር የምንለው? ምክንያቱም ለእግዚአብሔር እኮ መስራት ስንጀምር እግዚአብሔር ለእኛ የታመነ ቤት ይሰራል። አቢጋኤል ለዳዊት የሰጠችው ታላቅ wisdom እችን ሴትዮ ዘመድ፣ ጓደኛ፣ ጎረቤት ብቻ ሳይሆን ሚስት ማድረግ አለብኝ ወደሚል ድምዳሜ ያመጣችው ያሳየችው አንድ ነገር አለ። እጅህን ከደም ከልክል አለችው። Praise God። ለምን ሲላት አንተ የእግዚአብሔርን ጦርነት ስለምትዋጋ አለችው። እግዚአብሔር ለአንተ የታመነን ቤት ይሰራልሃል አለች። ሳሙኤል እንኳን እንደዚህ አላለው። What a powerful woman! The moment እኔ ይኸውላችሁ አቢጋኤልን ያንን ቃል ሲሰማ ዳዊት እንደዚህ አለ፣ እጆቼን ከደም የከለከለ እግዚአብሔር ባንቺ ምክንያት አለ፣ because of you ነው አለ። እግዚአብሔር እጆቼን ከደም ከልክሏል አለ። ባሏ መሞቱን ሲሰማ አለ በፍጥነት አመጣት። እንዲህ አይነት እህት በቅርበት መኖር አለባት አለ። ጌታ ይባረክ። አሜን። I need እንደዚህ አይነት ሰው አካባቢ አለ። አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ላንተ የታመነን ቤት ሰራ። አንተ የራስን ጦርነት ስትዋጋስ ትዋጋለህ፣ እስከ መጨረሻው ትዋጋለህ። ይኸው እኮ ነው። እስከ መጨረሻው ትዋጋለህ፣ እስከ መጨረሻው ትሰራለህ፣ እስከ መጨረሻው ትለፋለህ፣ እስከ መጨረሻው ትታገላለህ፣ እስከ መጨረሻው። ከዛ በኋላ መጨረሻ ላይ ሲውተረተር የሚል ነው የሚጻፍልህ ታች ላይ ሲል ሲነበብ ታሪክ ማለት ነው። ኑሮን ለማሸነፍ ደፋ ቀና ሲል፣ ሲውተረተር፣ ሲንተፋተፍ ድንገት የሆነ ነገር መታው ይባላል። In the name of Jesus። የምን መውተርተር ነው? የእግዚአብሔርን ጦርነት ሲዋጋ ነው መባል ያለበት። ለእግዚአብሔር ሲሰራ፣ አሜን፣ አሜን፣ አሜን። እግዚአብሔርን ለማገልገል ጥረት ሲያደርግ፣ አሜን። ምናልባት እንደ እከሌ famous አልሆነም፣ እንደ እከሌ ታዋቂ አልሆነም፣ እንደ እከሌ አልተጨበጨበለትም፣ ወይም ፖስተር ላይ አልተለጠፈም። ነገር ግን he was trying to work for God። የሰጠችው ብርሃን ይሄ ነው። አንተ የእግዚአብሔርን ጦርነት ስትዋጋ እግዚአብሔር ላንተ የታመነ ቤት ይሰራልሃል። It was prophetic። እንግሊዝኛው መጽሐፍ ሲናገር እግዚአብሔር ላንተ የሚጸና dynasty ወይም ስርወ መንግስት ይኖርሃል አለችው። ምን ማለቷ መሰላችሁ? አንተ ለእግዚአብሔር ስትዋጋ መንግስት ይጸናል። አሜን አሜን። Position ይጸናል፣ ከፍታ ይጸናል፣ ብልጽግናና ሀብትህ ይጸናል። ይጸናል ማለት መሰላችሁ ንግስና ከቤት አይወጣም አለችው። እግዚአብሔርን በማገልገል ባሪያ አትሆንም። ከንጉስነት ወደ ባርነት አትመለስም። ዛሬ ምናልባት አለችው አንተ ምን ሽፍታ ነህ፣ ንግስና በእጅ ላይ አይደለም ያለው፣ you are nobody። ለዚህ ነው ባሌም ሲጠራ ባሏ ምንድን ነው ያለው? ይሄ ሽፍታ አይደለም እንዲ ያለው? ዛሬ ሽፍታ ነህ አለችው። ግን ለእግዚአብሔር ስትዋጋ፣ ለእግዚአብሔር ስትሰራ እግዚአብሔር መንግስት ከቤትህ እንዳይጠፋ ያደርጋል አለች። ዘሮችህ ነገስታት ይሆናሉ። That was the prophecy። የተናገረችው ትንቢት ከሰለሞን አልፎ ስለ ኢየሱስ የሚያወራ ነው። ለዚህ ነው ስለ ኢየሱስ ሲናገር የዳዊት ስርና ዘር፣ ስርና ግንድ የሚለው። Praise God። የዘላለም ንግስና ከቤት አይጠፋም አለች። አንተ የእግዚአብሔርን ጦርነት ስለምትዋጋ። እስቲ ለእግዚአብሔር መስራት፣ ለእግዚአብሔር መዋጋት፣ ለእግዚአብሔር ስራ መድከም፣ ለእግዚአብሔር ነገር ራሳችንን መሰዋት፣ ለእግዚአብሔር ነገር ጊዜያችንን፣ ገንዘባችንን መሰዋት በህይወታችን ላይ ክብር እንዳይጠፋ ያደርጋል። You will be honored። እግዚአብሔር የሚያከብሩትን ያከብራል። መጽሐፍ ሲናገር እንደዛ ነው የሚለው፣ የሚያከብሩኝን አከብራለሁ ይላል። አሜን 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 አሜን። You see, ለራሳችን መልፋት በጣም ጥሩ ነው። ነገር ግን ለእግዚአብሔር መስራት የበለጠ ነው፣ የበለጠ ነው። እግዚአብሔር በህይወታችን ላይ ይህን ብርሃን እንድንካፈል ይፈልጋል። አሜን። So ይሄ popular message ያልሆነበት ምክንያት ምንድን ነው ካላችሁ because it doesn't make sense naturally። God consciousness ይሄ ነው ሀሳቡ። ለእግዚአብሔር ትልቅ ነገር እንድንሰራ የሚያነሳሳን ሁልጊዜ እግዚአብሔር በሕይወታችን ላይ ማዕከላዊ መሆን አለበት። Praise God። አሜን። ጌታ ሆይ I'm doing this for you ማለት አለብን። አሜን ትላላችሁ። ይህን መልመድ አለባችሁ። I'm doing this for you። እየደከማችሁ ከሆነ ላንተ ነው ማለት አለባችሁ። እየሰራችሁ ይሄ ላንተ ነው። እየሰጣችሁ ከሆነ this is for you። እግዚአብሔር ያን honor ያደርጋል። ለዚህ ነው በዕብራውያን ጸሐፊ ሲናገር ምን አለ? ስለ ስሙ ያሳያችሁትን አይደል እንዴ ፍቅር ይረሳ ዘንድ እግዚአብሔር ምን አይደለም፣ አመፀኛ አይደለም። ስለ ስሙ፣ ስለ ስሙ፣ ስለ ስማችሁ አይደለም፣ ስለ ስሙ፣ ስለ ስሙ ያደረጋችሁትን፣ ያሳያችሁትን፣ የከፈላችሁትን ዋጋ፣ የሰጣችሁትን ስጦታ፣ whatever you sacrifice before God፣ እግዚአብሔር አመፀኛ አይደለም። The season will come, the day will come። አሜን። Regret የማታረጉት ህይወት በህይወት ዘመናችሁ ሁሉ እግዚአብሔርን የማገልገል ህይወት ነው። ለእግዚአብሔር ትልቅ ነገር መስራት የሞከር ነው። You see, ለሀገር መስራት ጥሩ ነው። ለሆነ ጎሳ መስራት ጥሩ ነው። ለህዝብ መስራት ጥሩ ነው። It's okay። ነግሬያችኋለሁ። ለሀገር፣ ለህዝብ፣ ለሆነ ነገር ስትሰሩ ሐውልት ይሰራላችኋል። Yeah, ሐውልት ይሰራላችኋል። ሐውልት የሚሰራላችሁ ግን ሌላ ሰው እስኪመጣ ነው። የእናንተ ሐውልት ደግሞ ተጎትቶ ይወርዳል። ምክንያቱም እንግዲህ ከተማው ሐውልት በሐውልት አይሆን፣ በተራ በተራ ነው የሚሰራላችሁ።
አይደለም እንዴ? በየ corner ኡ ሐውልት አይኖርም። እንግዲህ the season will change. Listen, ለእግዚአብሔር ታላቅ ነገር እንድንሰራ የሚያደርገን ሌላው ምን መሰላችሁ? Eternity consciousness ነው፣ ወይም ደግሞ ዘላለማዊ አስተሳሰብ ነው። ዘላለማዊ አስተሳሰብ። You see, ብዙ ጊዜ በሕይወታችን ላይ ልንጠነቀቅበት የሚገባ፣ እንደ ክርስቲያን ልናስበው የሚገባ ትልቅ ነገር ዘላለማዊ አስተሳሰብ ነው። ከዘላለማዊ አስተሳሰብ ህይወታችን እንዲርቅ መፍቀድ የለብንም። እኛን ክርስቲያኖችን ከአሕዛብ ልዩ የሚያደርገን ዘላለማዊ አስተሳሰብ መኖሩ ነው። Eternity mentality ነው ወይም eternity consciousness። ሰዎች የእኛ ህይወት ይሄ ብቻ አይደለም፣ ወይም ህይወታችን የሚያበቃው እዚህ ጋር አይደለም። በየትኛውም ህይወታችን አቅጣጫ ስንኖርም፣ በምድር ላይ መኖር ስናቆምም፣ ወይም ደግሞ ሰዎች አብረውን ሲኖሩም፣ ከዛ ደግሞ በምድር ላይ አብረው የነበሩ ሰዎች ደግሞ በተወሰነ ጊዜ ሳይኖሩ ሲቀሩም የሚያስቀጥለን፣ ከሌሎቹ የሚለየን አስተሳሰብ ዘላለማዊ አስተሳሰብ ነው። ዘላለማዊ የሆነ አስተሳሰብ በሕይወታችሁ ላይ ከሌለ you are very foolish። ጌታን መቀበላችን፣ ጌታን መከተላችን ከሌሎች ሰዎች የሚለየን ነገር ያ ነው። Eternity ምን አያችሁ? Eternity የብዙ ሃይማኖቶች by the way መሰረት ነው። ብዙ ሃይማኖቶች ዘላለማዊ አስተሳሰብ አላቸው በሚገባ። እያንዳንዶቹ እንደውም በጣም strong ነው፣ very strong ነው። በተለያየ መንገድ ዘላለማቸውን ለማሳመር ነው ብዙ ሃይማኖቶች ጥረት እያደረጉ ያሉት። እኛ ክርስቲያኖች ዘላለማዊ አስተሳሰብ ውስጣችን ካልመጣ ለእግዚአብሔር አንሰራም። ስለዚህ ምድር ብቻ የምናስብ ከሆነ፣ ይሄ ምድር ከሆነ ህይወታችን፣ አንደኛ ተሰሎንቄ፣ ይሄ ቃል የሚነበበው ሰው ሲሞት ወይም ለቅሶ ላይ ነው። ግን የለቅሶ ቃል አይደለም። አንደኛ ተሰሎንቄ 4:16፣ ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና በክርስቶስ የሞቱትንም አስቀድመው ይነሳሉ። ከዚያም በኋላ እኛ የቀረነው በሕይወትም የምንኖረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ሃሌሉያ። በዚህ መሰረት ለዘላለም ከጌታ ጋር እንሆናለን። አሜን አሜን አላላችሁ? ተዋችሁት? በዚህ መሰረት ለዘላለም ከጌታ ጋር እንሆናለን። አሁንም አሜን አላላችሁም? ይዚህ ስብከቱ እዚሁ proof ተደረገ። ጌታ ከአንተ ጋር ነው ሲባል ሰው አሜን ይላል። ለምን? He's worried about now። ጌታ ከአንተ ጋር ነው ሲባል ደስ ይለዋል። ለምን? ጎረቤቱ አስጨንቆታል፣ ክራይ አስጨንቆታል፣ ደሞዝ አስጨንቆታል፣ ስራ አስጨንቆታል፣ መንግስት አስጨንቆታል። ስለዚህ ጌታ ከአንተ ጋር ነው ሲል it's more nicer። ጌታ ይመጣል፣ ከዛ ከጌታ ጋር ሄደህ አብረህ ትኖራለህ ስለው አሜን ነው የሚለው። ድሮ ላይመጣ ነው እንደሚል ይመስላል። ከጌታ ጋር ለዘላለም እንኖራለን። ሚስት ሲያገባ እኮ እጄ ላይ faint ያደረገ ሰው አለ እኮ። ከአንተ ጋር እኖራለሁ ካሁን በኋላ ስትለው ሚስትየው ማለት ነው። አይደለም እንዴ? ልወድህ፣ ላከብርህ፣ ልገዛልህ ስትል ይሄ እውነት ሊሆን አይችልም አለ። እውነት ሊሆን አይችልም። ቀስቅሰን እኮ ነው ያነሳን። It's a true story. እንዴ፣ ከጌታ ጋር ለዘላለም እንኖራለን። ከጌታ ጋር። ይሄ እኮ የዘላለም አስተሳሰብ ውስጣችን ካልገባ የምድር ህይወታችን በጣም ውስብስብ ነው የሚሆነው። Complain አድርገን አንጨርስም።
አብዛኛውን ነገር complain አድርገን የማንጨርሰው ለዘላለም እዚህ ለመኖር እቅድ ስላለን ነው። ተጨንቀን የማንጨርሰው፣ complain አድርገን የማንጨርሰው፣ ሰብስበን የማንጨርሰው ሁሉ ለመሰላችሁ because we think we live here forever። ይሄ የዘላለም መኖሪያችን እንዳልሆነ ካሰብን ብዙ የሚያስጨንቀን ነገር እኮ የለም። አይደለም እንዴ? ብዙ ጊዜ travel የምታደርጉ ከሆነ፣ ለምሳሌ እኔ ኢትዮጵያ አሁን ስሄድ ወይም የሌላ ሀገር ስሄድ አንዳንድ ጊዜ አይመቸኝም። ማድርበት ላይመቸኝ ይችላል፣ ምውልበት ላይመቸኝ ይችላል። Routine ኤ ይዛባል። Routine ካላችሁ የህይወት routine አላችሁ አለ። ጠዋት ተነሳችሁ ማለት የምትፈልጉት ነገር አለ። ከሰዓት፣ ከዛ ማታ፣ ከዛ you have your own routine። ያ routine ኤ ሲዘበራረቅ፣ ድብልቅልቁ ሲወጣ የህይወቴ መጨረሻ እንደደረሰ አድርጌ ጌታ ሆይ ስለምንድን ነው ይሄን የምታደርገው አልልም። Because I know እዛ አይደለም የምኖረው። I'll come back፣ ከሳምንት በኋላ እመጣለሁ፣ ከ10 ቀን በኋላ እመጣለሁ። ስለዚህ እታገሳለሁ። እዚህ ቤት ምንድን ነው? እዚህ ሀገር ምንድን ነው? Comfort ኤ ተነካ፣ የለመድኩት ነገር ተናጋ። ሃሌሉያ መባል አልልም። Because የዘላለም መኖሪያ አይደለም። I'll come back፣ ከዛ ወደ routine እመለሳለሁ። ሰው በምድር ላይ ያለው ህይወት የተወሳሰበበት ለዘላለም እዚህ ለመኖር በማቀድ ላይ ስላለ ነው። ለዘላለም ይሄንን ሳልጨርስ እንዴት አድራለሁ? ይሄንን ሳልሰራ ሰው እዚህ ደርሶ ህይወታችን በአላስፈላጊ stress እና depression የተሞላው ለዛ ነው። የዘላለም አስተሳሰብ ከውስጣችን ወጥቷል። Trust me፣ ይሄ የዘላለማዊ መኖሪያችን አይደለም። ኧረ አሁን ነው በጣም አሜን ማለት ያለባችሁ። I'm telling you፣ ለዘላለም ከጌታ ጋር እንኖራለን። ለዘላለም የምንኖረው ከጌታ ጋር፣ ከፕሬዝደንቶቻችን ጋር አይደለም። ከነ ፑቲንና ከነ ባይደን ጋር አይደለም። እነሱን የማናይበት የት እንሄዳለን እንዴ? No፣ ከጌታ ጋር ነው መኖር እንፈልግ። 2000 እንትን አለኝ፣ 2000 ጦር አለኝ፣ 10,000፣ 50,000፣ 100,000፣ አሁን የምለቀው መሳሪያ በአንድ ቀን ነው ጸጥ የሚያደርጋችሁ ከሚል ሰዎች እኮ ለመገላገል አለም እንደ ይህን ስብከት ሰበክን ያለ ነው። እዚህ ነው መኖር ፈልጉ። ፑቲን እኮ ተኩሳለሁ እያለ ያለው ነገር እኮ እናንተ አሁን እዚህ ቁጭ ብላችሁ በረደን ትላላችሁ። ምን እንደሚተኩስ ብነግራችሁ እኮ ይሞቃችኋል እኮ፣ ይሞቃችኋል። ብርድ ይጠፋል። ታወልቃላችሁ ልብሳችሁ። ከእነሱ ጋር ነው ወይ ለዘላለም መኖር የምትፈልጉት? የዘላለም mentality ውስጣችን መግባት አለበት። ይኸውላችሁ ያለንበት ዓለም messed up የሆነ ነው፣ miserable የሆነ ነው፣ unpredictable ነው። አሁን የተቀየረው ኢኮኖሚው ነው። አሁን የተቀየረው ገንዘቡ ነው፣ ፖለቲካው ነው፣ ነዳጁ ነው። ነገ ምኑ እንደሚቀየር አናቅም። ነገ ምን ተኩሰው አየሩን እንዴት እንደሚቀይሩት አናቅም። ነገ ምን እንደምንተነፍስ አናቅም። I'm telling you፣ ላስፈራራችሁ እኮ አይደለም፣ እያስፈራራችሁ እኮ አይደለም። የሆነ ነገር ተኩሶ አለም እንዴ ቫይረስ መጣ ያሉን እንጂ እኮ ቫይረስ መጣ ሊመጣ ነው ተብሎ የሚመጣ ቫይረስ አለ እንዴ? የለም እኮ፣ ተኩሰው እኮ ነው። በአማርኛ የምናገረው እንዳይሰሙ ነው። እስካሁን ካለመዱ ማለት ነው የእነሱ ነገር። I'm telling you፣ የዘላለም አስተሳሰብ ውስጣችን ካልመጣ በፍርሃት፣ በጭንቀት፣ በ stress፣ በ depression፣ በ competition ህይወታችን ተሞልቶ miserable የሆነ ህይወት ነው የምንኖረው። Miserable። ለዚህ ነው ቃሉ ሲናገር እንደዚህ አለ። አንደኛ ቆሮንቶስ 15:19፣ ክርስቶስን ተስፋ ያደረግነው ለዚች ህይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነን አለ ይላል። ሐዋርያው ምን አለ? ክርስቶስን ተስፋ ያደረግነው ለዚች ህይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነን አለ። ምክንያቱም ምን ማለቱ ነው? ጌታን ያመንነው ለዚች ህይወት ብቻ ከሆነ ተሸውደናል። ህይወት ይሄ ብቻ ነው ብለው ህይወታቸውን enjoy እያደረጉ የሚፈልጉትን በሚፈልጉት ጊዜና ሰዓት፣ ፍጥነትና ደረጃ፣ ከፍታና ጥልቀት የሚያደርጉ ሰዎች አሸንፏቸዋል አለ።
ጌታን ያመንነው ለዚች ህይወት ብቻ ከሆነ አለ ምስኪኖች ነን እኛ፣ እናሳዝናለን አለ። ምክንያቱም ለምን ምናሳዝነው? ወይ enjoy አላደረግን አለ፣ ወይ አልረገጥን፣ አልተራገጥን፣ አልተቧቀስን። ስጋዬን፣ ጌታን፣ ቅድስናዬን፣ አገልግሎቴን ምናምን ብለህ መከራህን የምታየው አለ ምስኪን ነህ አለ። ጌታን ያመንከው ለዚህ ህይወት ከሆነ በዚህ ህይወት ላይ እየለመለሙ ያሉትን ሄደህ መቀላቀል ነው ያለብህ። በዛ ቤተክርስቲያን ውስጥ የነበረው አስተሳሰብ ያ ነው። ትንሣኤ የለም፣ ሰውነት ለስጋ ነው። አሚን። ስጋ ምንድን ነው? ይሄ ምግብ ለምግብ ነው። በቃ ለ pleasure ነው የተፈጠርከው፣ ለ pleasure ነው የሚል አስተምሮ ነበር የገባው በዚህ ቤተክርስቲያን ውስጥ። ስጋ የተሰጠ enjoy የሚያስደስትን ሁሉ እንድታደርግበት ነው። ይሄ ሞተ ትነሳለህ፣ ልትነሳ ስትነሳ እንትን ትሆናለህ፣ እከሌ ይመጣል ይመጣል፣ ምንም ይመጣ ነገር የለም። አንተም አትመጣም፣ ማንም አይመጣም። ህይወትህን እዚሁ አጠናቅ እያሉ ነበር። ሐዋርያው እንደዚህ አለ፣ ጌታን ያመንነው ለእንደዚህ አይነት ህይወት ከሆነ አለ ምስኪኖች ነን አለ። ኢየሱስ ክርስቶስ ግን ሞቶ ተነስቶ ከሆነ አለ፣ praise God፣ እኛም አለ ትንሣኤ እንካፈላለን። ሌላ የዘላለም ህይወት አለ፣ ሌላ ከፍታ፣ ሌላ ድርሻ፣ ሌላ ቦታ አለ። ጌታን ያመንነው ለእንጀራ፣ ለልብስ፣ ለመኪና፣ ለቤት no, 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 no። ጌታን ያመንነው ገንዘብ ለማይገዛው ነገር ነው። እውቀት ለማይገዛው ነገር ነው። የስጋ ዘራችን ለማይገዛው ነገር ነው ጌታን ያመንነው። ጌታን ያመንነው በዚህ ምድር ላይ ያሉ ባለስልጣኖች ሊሰጡን ለማይችሉ ነገር ነው። የዘላለም አስተሳሰብ ውስጣችን ሲገባ ለእግዚአብሔር መስራት ይቀልናል። ምክንያቱስ ይሄ ዓለም በጣም አጭር ነው። ይኸውላችሁ listen to me፣ የዘላለሙን ስታስቡ ማወቅ ያለባችሁ ነገር this life is very short። ይሄ ህይወት እጅግ በጣም አጭር ነው። መጽሐፍ ቅዱስ የእኛን ህይወት፣ የእኛን የስጋ ህይወት፣ የምድር ላይ ህይወት ሲያነጻጽር የሚያነጻጽረው ከጤዛ ጋር ነው። እንደ ጤዛ ነው ይላል። ጠዋት ስትነሱ ልጆቻችሁን ትምህርት ለማድረስ ስትሄዱ ጤዛ ሳር ላይ ታያላችሁ አይደለም እንዴ? ጤዛ ማለት እኮ ያ ነው። ጠሉ የጤዛው ነው። ከዛ በኋላ ስትመለሱ የለም እኮ፣ it's gone። የእናንተ ህይወት እንደዛ ነው አለ። የሰው ህይወት፣ የሰው ክብር፣ የሰው ዝና whatever you call it እንደ ጤዛ ነው። መቼ መጣ ሳትሉት it's gone። 60 ዓመት፣ 70 ዓመት፣ 80 ዓመት ምናምን ትላላችሁ። It's like እንደ ጤዛ አልፎ ነው። It's too short, it's too short። ለዚህ ህይወት ጌታን ለማመን it's too short, it's too short። ለዚህ ህይወት ብቻ ለመስራት ህይወታችሁ በጣም አጭር ነው። Trust me። አሁን እስከ ዛሬ በኖርነው ህይወት ላይ ወይም እስከ ዛሬ ያለን እድሜ ላይ ወይም ላስተካክለው፣ አሁን ያለንን እድሜ እንደገና ያንን የሚያክል እድሜ እንድንኖር ጌታ ከፈቀደ it's a great blessing። ህፃናቶች ካሉ እነሱን አይመለከትም። ግን most of us አሁን የኖርነውን ከጨመረልን ጌታ ግጪው ነው የምንለው ጌታን ራሱ። It's a great blessing። እድሜን ጠግቦ ነው የሚባለው። ጠገበ ጥጋቡ ነው ተብለን የምንሸኘው። Life is too short። አሁን ያላችሁበት እድሜ ላይ ደግሞ በምን ፍጥነት እንደደረሳችሁ አስቡ። እንደ ቁጭ ብዬ አስባለሁ። ምን አይነት ጉድ ነው? እንዴት አይነት ፍጥነት ነው ያለው? ልደታችሁን ማክበር አብዛኞቻችሁ ያቆማችሁበት ምክንያት እኮ አሁን እኮ እየተናገርኩ ፍጥነቱ ነው አይደለም እንዴ? ፍጥነቱ እኮ ነው። ይሄን ነገር በ2 ዓመት አንዴ ላድርገው ያላችሁት it's too fast። የሚቀጥለውም ዘመናችን እንደዚህ ነው የሚፈጥነው። የዘላለም አስተሳሰብ በእኛ ውስጥ ከሌለ ለእግዚአብሔር መስራት አንችልም። ጓዳዬን ስንል፣ ምናምኔን ስንል፣ ኮተቴን ስንል፣ ድሮ ልጅ ገና ስንወልድ ከአንዲ ጋር የማወራው ነገር አለ። እነዚህ ልጆች እኮ አሁን አድገው maybe 18 19 ዓመት በኋላ ወደ ራሳቸው ህይወት ይገባሉ። So we have to follow our dream እላታለሁ ሁልጊዜ። እኛ ለእግዚአብሔር መስራት ለልጆቻችን ብለን ለእግዚአብሔር መስራት ማቆም የለብንም።
ልጅ እያሳደግኩ ነው አላገለግልም። ልጅ እያሳደግኩ ነው ለጌታ አልሰራም። No, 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 no። ልጆቻችን እያሳደግን ለእግዚአብሔር መስራት አለብን። መክፈል ያለባቸው ዋጋ ካለ መክፈል አለባቸው። እግዚአብሔርን committed ሆኖ የሚያገለግል ቤተሰብ አባል በመሆን የሚከፈል ዋጋ ካለ መክፈል አለባቸው። ከኔ ጋር ናችሁ ወይ? ጠጪና ሰካራምም አባት እኮ ዋጋ ያስከፍላል። አይደለም እንዴ? በካራቴ በር እየመታ ማለት ነው። እግዚአብሔርን በማገልገል የሚጎልባቸው ነገር፣ የምናጎልባቸው ነገር ካለና ዋጋ ካስከፈላቸው they have to pay it። ለምን? ከ17 ከ18 ዓመት በኋላ ወደ ህልማቸው ይሄዳሉ። እኛ ህልማችንን ሁሉ give up አድርገን በእነሱ ህይወት ላይ ህልማችንን መስርተን እነሱ ወደ ህልማቸው ሲሄዱ እኛ ምን ልንሆን ነው? ደረሰ እኮ መሄጃቸው። እነሱ ወደ ህልማቸው ሲሄዱ የእኛ ህልም በእነሱ ህልም ላይ ተደምሯል። መጨረሻ ላይ ቁጭ ብለን ምን ልንል ነው? What are we going to say after 18, 19? እነሱ ይነግሯችኋል። "This is not my dream, mommy፣ ቤትም አልኖርም ሊሉ ይችላሉ። ስልክም ስትደውይ text ይሻላል ሊሉ ይችላሉ። Voice አርጊው ከቻልሽ ወይም ኢሜል አርጊው ይላሉ። What about your dream? እግዚአብሔር የጠራን ልጆች አሳድገን እንድንሞት አይደለም። I'm telling you now። እግዚአብሔር የጠራን ሚስት አግብተን እንድንሞት አይደለም። ለእግዚአብሔር እንድንሰራ ነው። የእግዚአብሔርን ጦርነት እንድንዋጋ ነው። Then you will never regret። የዘላለሙ አስተሳሰብ በውስጣችሁ ካለ የምድር ላይ ኑሮ በጣም አጭር እንደሆነ ትረዳላችሁ። ሰዎች ወደ ጌታ ሲሄዱ ሁሌ surprise የምንሆነው መሰላችሁ? Because ህይወት ረጅም ስለሚመስለን ነው። ሰው በ80 ዓመቱ ሲሞት እንደነግጣለን። ስንት ይኑር ኖር አይደለም እንዴ? ስንት ሰው እየተወለደ እኮ ነው አይደለም እንዴ? መተካካት እኮ አለበት እኮ፣ circle ማድረግ። ሁሌ እንደነግጣለን። ለምን? ለዘላለም የመኖር እቅዳችን አልተነካም፣ አልተነካም። Wow! ዛሬ መንፈስ ቅዱስ አንድ ነገር እየተናገራችሁ ነው። አሜን። ይሄ life, listen፣ አሁን ያለንበት ህይወት በጣም አጭር ነው። መርሳት የሌለባችሁ ነገር ግን አንድ ነገር ነው። በዚህ እግዚአብሔር በሰጠን አጭር ህይወት፣ በጣም እንደ ጤዛ በሆነው ህይወታችን ለእግዚአብሔር የምንሰራው ነገር ይከተለናል። ይህን እዚህ ጋር ቆሜ ልንገራችሁ። Listen፣ በዚች አጭር ህይወት ውስጥ ለራሳችሁ የምትሰሩት ነገር እዚህ ይቀራል። ለልጆቻችሁ የምትሰሩት እዚህ ይቀራል። ለትዳራችሁ የምትሰሩት እዚህ ይቀራል። ለቢዝነሳችሁ የምትሰሩት እዚህ ይቀራል። ለእግዚአብሔር የሰራችሁት ነገር ወደ ዘላለም ቤታችሁ ይከተላችኋል። ይሄ ብርሃን ነው ውስጣችን መግባት ያለበት። You see፣ በምድር ላይ ያለን 70፣ 80፣ 90፣ 100፣ 120፣ እኔ አሁን ድሮ 120 ዓመት ምናምን ብኖር ደስ ይለኝ ነበር እላለሁ ሳወራ። አሁን የዓለም ሁኔታ ሳይ ግን 115 አድርጌዋለሁ። ጌታ ይባረክ። አስራቱን ላወጣለት ነው ከዛ ላይ። I'm telling you፣ ምድር በጣም interesting የሆነች ቦታ እየሆነች አይደለም ለመኖር፣ አይደለም እንዴ? It's not really interesting። እና በዚህ ምድር ግን የምታሳልፉት አጭር ጊዜ ለእግዚአብሔር የምትሰሩት ነገር ተከትሏችሁ ይሄዳል። ለራሳችሁ የምትሰሩት እዚህ ይቀራል። ለእግዚአብሔር የምትሰሩት ተከትሏችሁ ይሄዳል። ሃሌሉያ፣ አሜን አሜን። ራእይ 14 ቁጥር 13 እንደዚህ ይላል። ራእይ 14 እንደዚህ ነው የሚለው። ከዚያም አለ፣ ከእንግዲህ ወዲህ በጌታ ሆነው የሚሞቱ ብፁዓን ናቸው ብለህ ጻፍ አለኝ ይላል። ሃሌሉያ፣ አሜን። በጌታ ሆነው የሚሞቱ ምንድን ናቸው? ብፁዓን ናቸው ብለህ ጻፍ የሚል ድምፅ ከሰማይ ሰማሁ። መንፈስም አዎ ስራቸው ስለሚከተላቸው ከድካማቸው ያርፋሉ። Praise God። ማን ነው የሚከተላቸው? ልጆቻቸው ይላል? No። ዛሬ በልጆቹ ላይ ልጆቻችን ላይ ዘምቷል ሰውዬ እንዳትሉ። I'm just telling you፣ ሚስቱ ትከተለዋለች አለ የሚለው። No። በሰማይ ሚስትም የለም ባልም የለም ተብሏል። ሚስቴን ይዤ ነው የምሄደው ብላችሁ የምታስቡ ሰዎች ይበቃል ጌታ ብሏል። እዚህ አለ፣ ተጠቀም ጊዜህን ብሏል። የለም፣ እንደ መላእክት ነው የምንሆነው ነው የሚለው ጌታ አይደለም? የለም። ወደ ጌታ ሲመጡ አለ ልጆቻቸው ተከትሏቸው ሄዱ፣ company ያቸው ተከተላቸው። በስማ ሚስቶቻቸው፣ ጓደኞቻቸው፣ ዘመዶቻቸው ተከተሏቸው አይልም። ስራቸው ስለሚከተላቸው። እየተከተላችሁ አጅቧችሁ የሚሄደው ለእግዚአብሔር የሰራችሁት ነገር ነው። እግዚአብሔርን ያገለገላችሁበት አገልግሎት፣ ለእግዚአብሔር ብላችሁ የሰዋችሁት መስዋዕት፣ ለእግዚአብሔር ብላችሁ ያጣችሁት፣ ለእግዚአብሔር ስራ ብላችሁ የከፈላችሁት ዋጋ፣ ለእግዚአብሔር ብላችሁ የሄዳችሁበት መንገድ እናንተን አጅቦ ወደ ሰማይ ወደ ዘላለም ቤታችሁ የሚሄደው ያ ነው። ስራቸው ስለሚከተላቸው አለ ከድካማቸው ያርፋሉ። ምን ማለት ነው? ለእግዚአብሔር በመስራት ደክመዋል፣ ዝለዋል፣ ታግለዋል፣ ዋጋ ከፍለዋል። የሚቀረው ዘመናቸው ግን አለ የእረፍታቸው ነው። ያርፋሉ፣ ያርፋሉ። ኧረ ሃሌሉያ! የእግዚአብሔር ሰው ፓስተር ቾ ሲናገሩ እንደዚህ አሉ። ጌታን አንድ ነገር ጠየቅኩት አሉ። በቃ 3,000 ህዝብ ካደረስክልኝ church ኤን ይበቃኛል፣ ብትወስደኝም ችግር የለም አልኩ። ከዛ በኋላ አጭር ላድርጋችሁ ታሪኩን። ከዛ እዛ ላይ ደረሱ። ከዛ በኋላ አሉ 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 አሉ። ከዛ ለሚስትየው ይነግሯታል። ደግሞ እሳቸው በጣም busy ሰው ናቸው። በጣም በጣም busy ናቸው እና ሚስታቸው ጋር ከልጆቻቸው ጋር ብዙም ጊዜ የላቸውም። ከልጆቼ ጋር ጊዜ ከማጣት የተነሳ ይላሉ ፓስተር ቾ ሲናገሩ፣ ልጆቼ ፓስተር ቾ ብለው ነው የሚጠሩኝ አሉ። ልጆቼ ፓስተር ቾ ነው የሚሉኝ እንደ ምእመን፣ እንደ ቤተክርስቲያን አባላት እንጂ daddy አባዬ ብለውኝ አያውቁም አለ። አሁንም ፓስተር ቾ ነው የሚሉኛል ወደ ጌታ ከመሄዳቸው በፊት። ምንም ጊዜ ስለሌለኝ ለሚስቴ እነግራታለሁ አሉ። በቃ 3,000 ሲሞላ ጊዜ ይኖረናል እናርፋለን እላለሁ አለ። ከዛ በኋላ እዛ ጋር ሲደርስ ደግሞ በቃ 10,000 እላታለሁ አለ። 10,000 ሲሞላ እንደዚህ መጨረሻ ላይ ቤተ ክርስቲያናቸው the largest በዓለም ላይ ካሉ church ኦች the largest church, single church pastor ያደረጉ ሰው በህይወት እሳቸው ናቸው። In history ከ600 ምናምን ሺህ በላይ member ነበራቸው። እሱንም ደግሞ እንደዛ የሆኑት አቅቷቸው church ኣቸውን ከፋፍለው ሰጥተው ነው ለሰው። ፓስተሮቻቸውን አንዱን ከ3,000 ሰው ጋር፣ አንዱን ከ5,000 ሰው ጋር፣ አንዱን ከ10,000 ሰው ጋር ልከው ነው አልችልም ብለው። ጌታ ይባረክ። በጣት ነው። ከዛ በኋላ ወደ 600 ምናምን ሺህ ሲደርስ ባለቤቴን ይዤ በቃ አሁን የ vacation ጊዜ ነው አልኳት አሉ። Vacation ነው፣ holiday ነው፣ በቃ መርከብ ላይ ነው፣ ጀልባ ላይ ነው አሉ። በቃ ያለው ነገር ካሁን በኋላ ብዬ ጃፓን ይዣት ሄድኩ አሉ። ጃፓን ይዤ ሄጄ የ vacation ኣችን ሁለተኛ ቀን ላይ እየጸለይኩ የጌታ መንፈስ መጣ አሉ። አሁን ሌላ ትልቅ ራእይ ልሰጥ ነው አለኝ አሉ። ኧረ ጌታ ሆይ ሚስቴን vacation ነው ብያለሁ፣ እረፍት ነው ብያለሁ፣ ጨርሰናል ብያለሁ። And he's been through a lot, by the way። በጣም ብዙ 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 ዋጋ የከፈሉ ሰው ናቸው ስለ ወንጌል። እጅግ በጣም በጣም ኮሚኒስት የነገሰበት፣ እንደገና ደግሞ ይሄ ቡዲስት ነው እምነታቸው። እጅግ በጣም ከባድ ዋጋ የከፈሉ ሰው ናቸው። እግዚአብሔር ሆይ በቃኝ፣ እኔ ካሁን በኋላ ማረፍ ነው የምፈልገው አልኩት አሉ። I want to rest. I'm done. I'm tired. ጌታ እንደዚህ አለኝ አሉ። አንተ የምታርፈው እኔ ጋር ስትመጣ ብቻ ነው አለኝ። እኔ ጋር ስትመጣ ታርፋለህ። ከዛ ጠዋት ለሚስቴ እየጸለይኩ እኮ ስላት አሉ ገና ቶ ቶ ቶ አለችኝ አሉ። እጇን አንስታ ጌታ ሌላ ራእይ ሰጠህ አይደለም አለችኝ አሉ። You have always been saying that እግዚአብሔር ሁል ጊዜ እረፍት እንደማይሰጥህ እኔ አውቃለሁ አለችኝ። Don't tell me. ወደ ጌታ ሲሄዱ በሚሊየን የሚቆጠሩ የቤተ ክርስቲያን አባላት the single the largest church pastor በ history ውስጥ እሳቸው ናቸው። አንድ ነገር ልንገራችሁ፣ እረፍታችን ያለው በዘላለም ቤታችን ውስጥ ነው። አሜን። ለእግዚአብሔር በመስራት ስራችን ይከተለናል። ምን እንዲከተላችሁ የምትፈልጉት? Eternity mentality በውስጣችን ሲመጣ፣ የዘላለም አስተሳሰብ ወደ ውስጣችን ሲመጣ sacrifice የሚባለው ነገር ከባድ አይሆንም። አሜን። ይህን ቃል ደግሜ ላንብላችሁ። ከዚያም ከእንግዲህ ወዲህ በጌታ ሆነው የሚሞቱ ምንድን ናቸው? ብፁዓን ናቸው ብለህ ጻፍ የሚል ድምፅ ከሰማይ ሰማሁ። መንፈስም አዎ ስራቸው ስለሚከተላቸው። ሃሌሉያ። ከድካማቸው ምን ይላሉ? በጌታ በኢየሱስ ስም ይሄን ብርሃን ተካፈሉ። አሜን። ይኸውላችሁ ይሄን የምነግራችሁ ነገር አንድ ነገር ነው። በእያንዳንዳችሁ ህይወት ውስጥ የእግዚአብሔር ዓላማ አለ፣ የእግዚአብሔር ሐሳብ አለ።
ይሄን መልእክት እግዚአብሔር እንድትሰሙ የፈለገው በእናንተ መስራት ስለሚፈልግ ነው። He want to use you. እናንተን መጠቀም ይፈልጋል። በእናንተ መስራት ይፈልጋል። You can do something for the Lord. በእናንተ በእኔ መስራት ይፈልጋል ጌታ። ሶስተኛው ዛሬ የምነግራችሁ ነገር ለእግዚአብሔር እንድንሰራ የሚያደርገን ዘላለማዊ reward ወይም ደግሞ ዋጋ እንዳለ ማሰብ ነው። Consciousness, eternal reward። Eternal የሆነ ምን አለ? Reward አለ። ሃሌሉያ። You see, ዘላለማዊ ክፍያ አለው ለእግዚአብሔር መስራት። አሜን። ዘላለማዊ ክፍያ ማለት እስከ መቼ ነው? ዘላለማዊ ማለት ነው። Eternal reward አለ። Praise God። የዚህ ዓለም ክፍያ ጊዜያዊ ነው። የዚህ ዓለም ክፍያ ጊዜያዊ ነው። ይሄ ዓለም reward የሚያደርጋችሁ በጣም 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 በትንሹ ነው። Reward የሚያደርገን ይሄ ዓለም በጣም በትንሹ ነው፣ ወይም ደግሞ temporary ነው፣ ጊዜያዊ ነው። I'm telling you, ብትከብሩ ለጊዜያዊ ነው። ከፍ ብትሉ ጊዜያዊ ነው። ብትሰሙ ጊዜያዊ ነው። ብትወደዱ ጊዜያዊ ነው። Famous ብትሆኑ ጊዜያዊ ነው። Everything is temporary። Temporary እና artificial ነው። የእውነትም አይደለም። የዚህ life reward is not even true። ዘላለማዊ ክፍያ አለው። ለእግዚአብሔር ስትሰራ ለዘላለም currency ው የማይቀንስ ዋጋ እግዚአብሔር ይከፍላል። ዘላለማዊ። አንደኛ ቆሮንቶስ 3:13 ስራው እንዴት እንደሆነ ይታያል። ይህ ስራው ስራው ሲል መጽሐፍ ቅዱስ by the way ስለ ጽድቅና ስለ ኃጢአት አይደለም የሚያወራው። ምክንያቱም በጽድቅ በስራ የሆነ ጽድቅ የለም። በስራ የሆነ ድነት የለም። ድነታችን በክርስቶስ ኢየሱስ በማመን በጸጋ ነው። አሜን። ስለዚህ በአዲስ ኪዳን ስራ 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 ሲል ለእግዚአብሔር ስለ መስራት፣ እግዚአብሔርን ስለ ማገልገል ነው። Okay። ብዙ ጊዜ ሰው ከኃጢአት ጋር ነው የሚያገናኝ። ከኃጢአት ጋር የሚገናኝ ነገር አለ። ስራው እንዴት እንደሆነ ይታያል። ምክንያቱም ያ ቀን ወደ ብርሃን ያወጣዋል። በእሳት ስለሚገለጥ እሳቱ የእያንዳንዱን ሰው ስራ ምንነት ምን ያደርጋል? ይፈትናል። You see, ስለዚህ በዘላለም ወደ ዘላለም ቤታችን ስንሄድ፣ ዘላለማዊውን ርስታችን ለመውረስ ስንሄድ በሩ ላይ ምን አለ? እሳት አለ ይላል መጽሐፍ ቅዱስ። እሳቱ ለእኛ አይደለም። እኛማ በክርስቶስ ኢየሱስ ደም ታጥበን ተዋጅተን ጸድቀን የእግዚአብሔር ልጆች ሆነናል። አሜን። ስለዚህ ሰማይ ላይ የሚጠብቀን እሳት የለም። ግን ስራችን፣ አገልግሎታችን፣ ለእግዚአብሔር ቤት ስራ፣ እግዚአብሔር ለሰጠን mission፣ ተልእኮ፣ ጥሪ ያደረግነው ነገር የሚፈተንበት እሳት አለ ይላል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። አሜን። ማንም የገነባው ስራ ቢጸናለት፣ በጌታ በኢየሱስ ስም this is my prayer። ለእኔና ለእናንተ ጸሎቴ ይሄ ነው። አሜን። በሰማይ በእግዚአብሔርና በመላእክቱ ፊት በእሳት ሲፈተን የሚጸና ስራ መስራት እንድንችል የእግዚአብሔር ጸጋ ይብዛልን። አሜን። ጸጋ ይብዛልን። You see, በምድር ላይ የሚጨበጨብልን አይደለም ዋናው፣ እዛ ክፍያ አለው ወይ ነው። እዛ ክፍያ አለው ወይ? ሁሉም የሰራው ስራ በእሳት ውስጥ የሚፈተሽበት ጊዜ አለ አለ። ምክንያቱም remember, ራእይ ላይ ምን ብሏል? ስራቸው ይከተላቸዋል ብሏል። ስለዚህ ሲከተልን ስራችን፣ ከዛ በኋላ ስራችን ደግሞ ዝም ብሎ አይገባም፣ በእሳት ይፈተናል። ያ ማንም ስራው ቢጸናለት፣ praise God, ሽልማትን ይቀበላል። እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው። የሰውየውን ድነት የሚነካ ነገር የለም። ነገር ግን አያችሁ የዘላለም ሽልማትም ይባላል። አሜን። እስቲ የዘላለም ሽልማት በሉ እስቲ። Eternal reward, eternal prize. Praise God, ሃሌሉያ። በሰማይ ከእግዚአብሔር ጋር ስንኖር ወይም ከጌታ ጋር ስንኖር በሚቀጥለው ህይወታችን፣ በሚረዝመው ህይወታችን ዋጋ መቀበል ከፈለግን ለእግዚአብሔር ታላቅ ነገር ለመስራት መጣር አለብን። Then he will reward us። ሐዋርያ ጳውሎስ ሲናገር እንደዚህ አለ፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ። Praise God። አሁን ምን ይጠብቀኛል አለ? የድል አክሊል ይጠብቀኛል፣ Glory ይጠብቀኛል። In the mighty Name of Jesus. በጌታ በኢየሱስ ክርስቶስ ስም በሚጠፋው፣ በሚያልፈው፣ በጊዜያዊ ነገር አይምሯችን ተወጥሮ ለእግዚአብሔር ሳንሰራ እድሜያችን ማለፍ የለበትም። ከተወሰነ ጊዜ በኋላ፣ I'm telling you now፣ መንፈስ ቅዱስ ይህን መልእክት ወደኛ ሲያመጣ በዓላማ ነው የሚያመጣው። You will never regret ለእግዚአብሔር በመስራት። ዘላለማዊ ሽልማቴን እቀበላለሁ። ያ ማለት ምን ማለት ነው? ስለዚህ እኔ አሁን ለእግዚአብሔር ለመስራት ወይም ላለመስራት ምንም excuse የለኝም። እግዚአብሔራዊ አስተሳሰብ በውስጤ አለ፣ ዘላለማዊ አስተሳሰብ በውስጤ አለ፣ ዘላለማዊ ዋጋ አስተሳሰብ በውስጤ አለ። Praise God። ስለዚህ ሚኪ አሰናክሎኝ ለእግዚአብሔር መስራቴን አላቆምም። ለሚኪ አይደለማ ምሰራው። Praise God። አሃ ነው የምለው። እንደውም ሰበብ ነው የማገኘው። ሰይጣንማ በዚህ መንገድ አያስቆመኝም እላለሁ። I will work for him. I will attempt great things for God. Trust me. ይህንን ዓለም፣ ይህንን ምድር ለቀን ከመሄዳችን በፊት የሚከተለን ስራ የምንሰራበት ጸጋ እንካፈላለን። አሜን። ጥለነው የምንሄደው አይደለም፣ የሚከተለን። Last week ነግሬያችኋለሁ። በዚህ ልጨርስ። I just imparted በልቤ ውስጥ ያለውን ነገር። ጌታ ኢየሱስ ያንን ሀብታም ምን አለው? ጎተራዬ ሞልቷል አይደለም ያለው? ሁሉ ነገር አለ። ነፍሴ ሆይ ብዪ ጠጪ፣ በቃ የሚያሰጋሽ ነገር የለም። Enjoy life ን enjoy አድርጊው አላት። አንተ ሞኝ አለው አይደለም እንዴ? ዛሬ ማታ ይህን ሁሉ ጥለው ትሄዳለህ ማለት እኮ ነው። ጎተራህም እዚሁ ይቀራል፣ እህልህም እዚሁ ይቀራል። You will leave everything here። አያችሁ፣ አንዳንድ ሰው እድሜውን በሙሉ የሚሰራው ጥሎት ለሚሄደው ነገር ነው። Mindset ኣችን መቀየር አለበት። ይዘነው የምንሄደውን ነገር መስራት አለብን ለጌታ፣ በእግዚአብሔር ፊት present የምናደርገውን። Praise God፣ ሃሌሉያ፣ አሜን። Let's pray. Thank you, Father. የእግዚአብሔር መንፈስ እዚህ አለ። Thank you, Father. Thank you, Jesus. ሃሌሉያ። ካለንበት ስፍራ ተነስተን እንቆምና በጌታ ፊት እንጸልያለን። Thank you, Father. ሃሌሉያ። Holy Spirit, I give you praise. አላቬኔ ሜጌሌ። Thank you, Father. የእግዚአብሔር ጸጋ በዚህ ቤት አለ። ብርሃን አለ። የምንካፈለው ብርሃን አለ። ለእግዚአብሔር የመስራትን ብርሃን እንካፈላለን። ለእግዚአብሔር የመስራት ብርሃን፣ ለእግዚአብሔር የመስራት ብርሃን፣ የሚከተለንን ስራ የመስራት ብርሃን። Oh yes, oh yes, oh yes, Father, I give you praise. Thank you, Holy Spirit. ብርሃን፣ light, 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 light. ፓራ ላቬኔ ሜጌሌ። Thank you, Father. በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንዱ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። እነርሱ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም፣ ደግሞም ንፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ሌሎችን ከሰበኩ በኋላ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም፣ ደግሞም ነፋስ እንደሚጎስም ሰው እንዲያው አልታገልም። Purpose አለኝ፣ ዓላማ አለኝ፣ አስተሳሰብ አለኝ፣ የማተኩርበት area አለ። ያም ደግሞ ለእግዚአብሔር ምን ላድርግ፣ በቀረኝ ዕድሜ እግዚአብሔር የት አድርጌ ላገልግል፣ በቀረኝ ጊዜ ለእግዚአብሔር ያልሰዋሁት ነገሬ ያልሰጠሁት ነገሬ ምን አለ? Yes, አንድ ደቂቃ ውሰዱና meditate አድርጉ በልባችሁ ውስጥ። ስለዚህ ግብ እንደሌለው ሰው በከንቱ አልሮጥም፣ በከንቱ አልሮጥም፣ በከንቱ አልታገልም፣ እንዲሁ አልታገልም። In the mighty name of Jesus። ነገር ግን እግዚአብሔርን ለማገልገል እታገላለሁ። ለእግዚአብሔር ትልቅ ነገር ለመስራት እጋደላለሁ፣ እሮጣለሁ፣ እደክማለሁ፣ እጥራለሁ። በከንቱ ግን አልደክምም። ግብ እንደሌለው ሰው አልታገልም። No፣ ለእግዚአብሔር ለመስራት እጥራለሁ፣ እጥራለሁ፣ እታገላለሁ፣ እደክማለሁ። እግዚአብሔርን ለማገልገል እታገላለሁ። Thank you, Father, I will serve you። ይህን commitment በልባችሁ እያደረጋችሁ ጸልዩ። በእግዚአብሔር ፊት የመስዋዕትነት የ consecration prayer አድርጉ። ራስን የመስጠት፣ ራስን የመሰዋት፣ ራስን የመስጠት ጸሎትን አድርጉ በእግዚአብሔር ፊት። Thank you, Father. I give you praise in the mighty name of Jesus. Oh, ፓያና ማጋላ ቦራላ ቬሌ። ሃሌሉያ፣ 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 ሃሌሉያ። Father, I give you praise. Thank you, thank you, thank you, thank you, Lord. Thank you, Lord. የጌታ መንፈስ እዚህ ቤት አለ። አንድ ደቂቃ consecrate እያደረጋችሁ፣ yes፣ ተጫዋት ሙዚቃውን፣ it's good። ከፍ አድርገው ትንሽ። Thank you, Father. I give you praise. I give you praise. I give you praise. ራሳችሁን እየሰዋችሁ፣ ጊዜያችሁን፣ ነገራችሁን እየሰጣችሁ፣ እግዚአብሔር ሆይ አይ ራሴን እሰዋለሁ፣ ራሴን እሰጥሃለሁ፣ አንተን ለማገልገል ራሴን እሰጣለሁ። Oh yes, ኢየሱስ። Thank you, Father God. Thank you, Father God. Thank you, Father. I give you praise. አንድ ደቂቃ ጸልዩ። ራሳችሁን የመሰዋት ጸሎት ጸልዩ። በእግዚአብሔር ፊት ራሳችሁን የመስጠት ጸሎት ጸልዩ። Thank you, Father God. Yes. አንድ ደቂቃ ወስዳችሁ concentrate እንድታደርጉ እፈልጋለሁ። ራስን የመሰዋት ጸሎት በእግዚአብሔር ፊት ጸልዩ። You see, ከጸሎት አይነቶች መካከል አንዱ የ consecration prayer ነው። ራስን የመሰዋት፣ ፈቃድን የመስጠት፣ ለእግዚአብሔር የመሰጠት፣ ራስን ለእግዚአብሔር የማስገዛት prayer አለ። So pray that prayer። እግዚአብሔር ሆይ ራሴን እሰጥሃለሁ፣ እድሜን እሰጥሃለሁ፣ ጊዜን እሰጥሃለሁ። የሚከተለኝን ስራ፣ አንተ የምትከብርበትን ስራ፣ አንተ የምትከብርበትን አገልግሎት ህይወት ለመኖር ዛሬ ቃል እገባለሁ እያላችሁ ራሳችሁን consecrate አድርጉ። ራሳችሁን በመሰዊያው ላይ አስቀምጡ። አያችሁ፣ አብርሃም ይስሐቅን ነው በመሰዊያው ላይ ያደረገው። እናንተ ደግሞ ራሳችሁን አድርጉ። ራሳችሁን ሰዉ፣ በመስዋዕቱ ላይ ራሳችሁን አስቀምጡ። ለዚህ ነው መጽሐፍ ቅዱስ ሲናገር ሰውነታችሁን ቅዱስና ነውር የሌለበት መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ ይላል። So በአዲስ ኪዳን መስዋዕቱን የምናቀርበው ራሳችን ነን። መስዋዕቱም ራሳችን ነን። Yes. እግዚአብሔር ሆይ I'm here, I'm available, I'm available, I will try። በከንቱ አልሮጥም፣ በከንቱ አልታገልም። ሐዋርያ ጳውሎስ ያለው ይሄ ነው።
ግብ እንደሌለው ሰው በከንቱ አልሮጥም። ንፋስ እንደሚጎስም ሰው እንዲያው አልታገልም። No፣ ነገር ግን እግዚአብሔርን ለማገልገል እሮጣለሁ። እግዚአብሔርን ለማገልገል እደክማለሁ፣ እታገላለሁ። እግዚአብሔር ያለኝን ለመፈጸም I will do my best. I will try my best. ሃሌሉያ። ጌታ ተመልሶ ከመጣ ይህንን ሙከራ እያደረግኩ ያገኘኛል። እኔም ወደ ጌታ ከሄድኩ ይህንን ሙከራ እያደረግኩ እሄዳለሁ። Praise God። በፍጹም በከንቱ አልሮጥም፣ እንዲሁም አልታገልም። Thank you, Father። እጃችሁን በልባችሁ ላይ አድርጉና pray for few minutes። ለአንድ ደቂቃ ጌታን እናመልካለን፣ እንጸልያለን በእግዚአብሔር ፊት። Thank you, Holy Spirit. Yes. የጌታ መንፈስ እዚህ አለ። የሆነ ብርሃን የምትካፈሉ ሰዎች አላችሁ። Receive light, light. Yes. አባት ሆይ እናመሰግንሃለን መንፈስ ቅዱስ። Thank you, Father. ሃሌሉያ። በጌታ በኢየሱስ ክርስቶስ ስም I pray ዛሬ አንድ ሰው ብርሃን ተካፈለ። በጌታ በኢየሱስ ስም ብርሃን ተካፈለ። In the mighty name of Jesus. በከንቱ ከመሮጥ፣ በከንቱ ከመድከም በጌታ በኢየሱስ ክርስቶስ ስም የሚያድን ብርሃን በጌታ በኢየሱስ ስም በልባችሁ ላይ በራ፣ በልባችሁ ላይ በራ። በጌታ በኢየሱስ ስም እግዚአብሔርን ለማገልገል የጨከነ፣ የቆረጠ፣ የወሰነ የተለየ ልብ ዛሬ በጌታ በኢየሱስ ስም ተካፈላችሁ። የትኛውም እግዚአብሔርን ከማገልገል ልባችሁን ያዛለ የዚህ ዓለም መንፈስ፣ የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም ዛሬ የተነቀለ ይሁን። In the mighty name of Jesus. እዚህ ቤት ያላችሁ፣ ኦንላይን ያላችሁ፣ እግዚአብሔርን በትጋት ከማገልገል ልባችሁን ወደ ኋላ የጎተተ፣ ያዛለ፣ ያሰናከለ፣ offend ያደረጋችሁ በጌታ በኢየሱስ ስም ያ የጠላት እጅ ዛሬ የተመታ ይሁን። ዛሬ በጌታ በኢየሱስ ስም ይልቀቃችሁ። ያገለግለኝ ዘንድ ሕዝቤን ልቀቅ እንዳለ በጌታ በኢየሱስ ስም ዛሬ በጸና እጅ፣ በበረታ ክንድ በጌታ በኢየሱስ ክርስቶስ ስም እግዚአብሔርን ለማገልገል ከከለከላችሁ ከዛ እጅ በኢየሱስ ስም አላቀቃችኋለሁ። በጌታ በኢየሱስ ስም ተላቀቁ። ከ discouragement፣ ከመሰናከል፣ ከተስፋ መቁረጥ፣ ከመድከም፣ ከመዛል በጌታ በኢየሱስ ክርስቶስ ስም ዛሬ ተላቀቁ። በተለያየ ሰበብና ምክንያት ሕይወታችሁን busy እያደረገ እግዚአብሔርን ከማገልገል የከለከላችሁና የመለሳችሁ እጅ ዛሬ በጌታ በኢየሱስ ስም ከእናንተ ላይ ይነሳ። I pray for the grace of God. በጌታ በኢየሱስ ስም ታላቅ ጸጋ በእናንተ ላይ ይሁን፣ በቤታችሁ ላይ ይሁን። በኢየሱስ ስም ልባችሁ እግዚአብሔርን ለማገልገል እንደገና ይነሳሳ። ለእግዚአብሔር ታላቅ ነገር ለመስራት ጥረት በማድረግ በጌታ በኢየሱስ ስም ሕይወታችሁ ይሞላ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህን ጸጋ እንድታበዛልን እጸልያለሁ። In the mighty name of Jesus. ያመማችሁ ሰዎች ካላችሁ በዚህ ቦታ ላይ፣ ኦንላይን በሚያማችሁ ቦታ ላይ እጃችሁን አድርጉ። በጌታ በኢየሱስ ስም I will pray for you. In the mighty name of Jesus. የትኛውም የበሽታ ስም፣ የበሽታ ስራ፣ የበሽታ ምልክት፣ every symptom በጌታ በኢየሱስ ስም የሕክምና መረጃ ያለው፣ የሕክምና ማስረጃ የሌለው bother እያረጋችሁ ያለ sickness በጌታ በኢየሱስ ስም አሁን ይነሳ። Be healed in the mighty name of Jesus. በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። Receive your healing in the mighty name of Jesus. በዚህ ቅጽበት የእግዚአብሔር እጅ በሽታን ከሰውነታችሁ ላይ ይንቀል፣ ይንቀል። በጌታ በኢየሱስ ስም ይንቀል። In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም ፈውሳችሁን ተቀበሉ። የእግዚአብሔር እጅ ሰዎችን እየፈወሰ ነው። በዚህ ቤት ውስጥ ኦንላይን የፈውስ እጅ ሲያልፍ አያለሁ። የፈውስ እጅ እያለፈ ነው። የእግዚአብሔር የመፈወስ እጅ፣ የእግዚአብሔር ጣት ሰዎችን እየፈወሰች ነው። In the mighty name of Jesus, receive your healing. በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። ፈውሳችሁን ተቀበሉ። ፈውሳችሁን ተቀበሉ።
ፈውሳችሁን ተቀበሉ። In the mighty name of Jesus ለልጆቻችሁ ፈውስ ተቀበሉ። ለቤተሰቦቻችሁ ፈውስን ተቀበሉ። Receive healing in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ የውስጥ ደዌን፣ የሚታይን የማይታይን በሽታ፣ መድኃኒት አለው የለውም የተባለውን በሽታ በጌታ በኢየሱስ ስም አሁን ነቀለ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም በተለያየ እስራት፣ ጭንቀት፣ ፍርሃት፣ እግዚአብሔር ሆይ ሸክም ውስጥ ሆነው ወደዚህ ቤት የመጡ ያንተ እጅ ሸክማቸውን ስላነሳ አመሰግንሃለሁ። ጭንቀታችሁ ተነሳ፣ ፍርሃት ተነሳ። በጌታ በኢየሱስ ስም struggle ኣችሁ ተነሳ። ዛሬ ለእግዚአብሔር በመስራት አይምሮ በጌታ በኢየሱስ ስም ተሞላችሁ። In the mighty name of Jesus። ከዚህ ቀን ጀምሮ የእግዚአብሔርን ጦርነት ስለምትዋጉ እግዚአብሔር የታመነን ቤት ይሰራላችኋል። በጌታ በኢየሱስ ክርስቶስ ስም ዳርቻችሁ ይስፋ። እጆቻችሁ በጌታ በኢየሱስ ስም ነክተው የማያውቁትን ነገር ይንኩ። እግሮቻችሁ ረግጠው የማያውቁበት ቦታ ላይ ይርገጡ። ተፈልጋችሁ በማታውቁበት ስፍራ መፈለግ ይሁንላችሁ። ተጠርታችሁ ወደማታውቁበት ስፍራ በጌታ በኢየሱስ ስም ተጠሩ። In the mighty name of Jesus። አይታችሁ ወደማታውቁት ክብር በጌታ በኢየሱስ ስም መሸጋገር ይሁንላችሁ። I pray for you promotion in the mighty name of Jesus። ስራችሁ promote ያድርግ። ፋይናንሳችሁ promote ያድርግ። ቢዝነሳችሁ promote ያድርግ። በጌታ በኢየሱስ ስም receive great promotion in the mighty name of Jesus። እግዚአብሔር ተኮር በሆነ ህይወት፣ ዘላለማዊ አስተሳሰብ በሞላበት ህይወት፣ በጌታ በኢየሱስ ስም የዘላለም ዋጋን እንደሚቀበል ሰው በጌታ በኢየሱስ ስም የከበረ ኑሮ የምትኖሩ ሰዎች ሁኑ። I pray in the mighty name of Jesus። በጌታ በኢየሱስ ስም አሁን ትግላችሁ አቅጣጫ አገኘ፣ መስመር ያዘ። በከንቱ አትሮጡም፣ በከንቱ አትደክሙም። በጌታ በኢየሱስ ስም ለእግዚአብሔር ታላቅ ነገር ለመስራት በጌታ በኢየሱስ ስም የተባረካችሁ ናችሁ። አባት ሆይ እናመሰግንሃለን። ክብር ይሁንልህ። በጌታ በኢየሱስ ስም ጸለይን። ክብር ስጡ ለእግዚአብሔር። Praise God፣ ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን።